ዘመን ለምንኖር ክርስቲያኖች በዚህ የኤልዛቤል መንፈስ፣ ብዙ ጊዜ የኤልዛቤል መንፈስ ብለው ሰዎች ያው ይገስጻሉ፣ ብዙ ነገር ይባላል እና ግን አንዳንዴ ምንድን ነው የሚለውን ጠለቅ ብሎ ማየቱ ጥሩ ነውና ያየናቸው ነገሮች መገለጫው ምንድን ነው በሚል ጥቂቶቹን እናገርና maybe አንተ አንዱ ላይ መጨረሻው ላይ እሱ ላይ briefly ነገር ወደ ዋናው ሀሳብ ብዙ cover ማድረግ ስላለብን ዛሬ ነው። እንግዲህ ይሄ የኤልዛቤል መንፈስ ወይም አሰራር በሰው ሕይወት ውስጥ ሲሰራ፣ by the way ኤልዛቤል ስንል ስለ ሴት ብቻ አይደለም የምናወራው፣ ስለ በወንዶች ውስጥም ይሄ መንፈስ ሊሰራ ይችላል። ለዚህ ምሳሌ አቤሴሎም ነው። በብሉይ ኪዳን ይኖር የነበረ የዳዊት ልጅ ያደርግ የነበረው እንዴት አድርጎ አባቱን እንደ ሊገለብጥ ሰው እያባበለ ልክ ይሄ መንፈስ በዚህም ሰው ውስጥ ይሰራ ነበር። ስለዚህ ስለ ሴት አይደለም፣ ስለ መንፈስ አሰራር ነው። በጣም serious የሆነ ነገር ነው እና ይሄ ነገር በቤተ ክርስቲያን፣ በትዳር ውስጥ፣ በማህበር ሲሰባ አንዱ control መገለጫው መቆጣጠር፣ control ማድረግ፣ dominate ማድረግ ነው ብለናል። በቃ ሰውን መቆጣጠር ያለ ፈቃዱ፣ ሰውን መግዛት ያለ ፈቃዱ፣ ማንም ማንንም እንዲገዛው የእግዚአብሔር በሰው ውስጥ ሆኖ ነው ሰዎችን መቆጣጠር የሚፈልግ፣ dominate ማድረግ የሚፈልግ የአጋንንት አሰራር ነው ብለናል። ሌላው ያልነው ማታለል deception አለበት በዚህ ውስጥ። ብዙ ብዙዎች ሴት አሁን ያታለለችው ነገር አለ። ሌላው ዝሙት፣ በቃ ይሄ የ immorality ን ወደ ሰው ህይወት ወደ ቤተ ክርስቲያን የሚያስገባ ነው። ሌላው የዚህ መንፈስ ወይም አሰራር መገለጫው ደግሞ ማስፈራራት ነው። ማለት intimidate ማድረግ ሰዎችን፣ በቃ ሰው ሰውን intimidate ማድረግ ወደ ራሱ ሀሳብና አጀንዳ ለማምጣት። ሌላው ማባበል ነው። ማባበል፣ ይሄ ደግሞ manipulation። በቃ እዚህ ላይ እነዚህ ነገሮች በጣም በሰፊው አይተናል። እና የመጨረሻው ብዙም ያልነካ ነው፣ ምናልባት ጥቂት አንተ ብትናገር ደስ የሚለኝ ይሄ ጣዖትን ማምለክ idolatry ማስገባት በብሉይ ኪዳንም ውስጥ እናያለን። እንግዲህ እነዚህ አሁን ያየናቸው ወደ ስድስት ነገሮች በግለሰብ ህይወት፣ በቤተ ክርስቲያን ህይወት በአብዛኛው የሚታዩ ከሆነ ምናልባት በዚህ መንፈስ ተጠቂ ወይም ለዚህ አሰራር ሰለባ ልንሆን እንችላለን እና ልንነቃ ያስፈልጋል። ልንፈቅድ አያስፈልግም። ምክንያቱም ክርስቶስ በነፃነት እንድንኖር ነፃ ያወጣን ሰዎች ስለሆነን ማንም ሰው ነፃነታችንን ባሪያ ሊያደርገን አይገባም፣ ሊገፈን አይገባም። እግዚአብሔር የሰጠን ነገር ነው። በተለይ በክርስቶስ ላለነው በነፃነት ነው መኖር ያለብን ብለናልና እስቲ ስለ idolatry ወይም ስለ በኣል ጣዖት አምልኮ ጥቂት በለንና ወደሚቀጥለው ሀሳብ እንግባ።
መልካም ነው ፓስተር፣ በጣም ግሩም አድርገን የገለጽከው።
ጌታ ይባረክ።
እንግዲህ ኤልዛቤል ያቺ በአክዓብ ዘመን የነበረችው በዚህ መታለች። ግን አንድ ልቤ ውስጥ የነበረውን የገለጽከው ነገር ልክ እንደ female feminine group አድርገው ነው ሰዎች የሚጠቀሙበት። የኤልዛቤልን መንፈስ ብለው በሴት ነው የሚጠሩት። ነገር ግን አሰራሩ ከሰይጣን ኃይል ስለሆነ የርኩስ መንፈስ የሰይጣን ስራ ደግሞ ጾታ የለውም፣ ወንድ ወይ ሴት አይልም። እና እሱን ጥሩ address ማድረግህ ደስ ብሎኛል። አሁን ስለ ገልጾ ስለፈለግኩ ነው። ከባህሪያቶቿ በጣም ጥሩ ጥሩ አድርገን ጠቅሰናቸዋል ባለፈው ሳምንት። አሁን በጠየቀኝ ባነሳው ጥያቄ መሰረት ኤልዛቤል በጣም የሚገርመው ፈጣን እና ሀሳቧን በፈጠነ መንገድ የምታስፈጽም ሰው ነበረች። በጣም ብልጥ፣ በጣም ተናጋሪ፣ በጣም seductive። Seductive የሚለው ቃል ለአይን የሚመች፣ ለጆሮ የሚመች፣ ባለፈው ጊዜም ገልጨዋለሁኝ። ዳስሰኸውም የሚማርክ ማለት ነው። እና በሁሉ ነገሯ ይቺ ሴትዮ በገጽታዋ የአክዓብ ሚስት ነች። ነገር ግን she seductive። ስለዚህ seductive የሚለው ቃል ወደ አራት ቦታ ይገለጻል። በአይን የምትማርክ ነች። ስትናገር ለሰሚዋ እጅግ የምትማርክ ነች። በሌላው በኩል ደግሞ ለሚታየው ነገር፣ ሰዎች አይተው ለሚጎመጁት ነገር በጣም ቶሎ የምትወስድ ነች። እንደገና ደግሞ touchy ነች፣ አመንዝራ ነች። ስለዚህ fornicator ነች ብለን ጠቅሰነዋል። ይሄ ባህሪዋ ነው። ሌላው ባህሪዋ ምንድን ነው? በጣም የሚያስደንቀው ባኦል እንግዲህ ባለፈው ጊዜ እንዳየነው የአባቶቿ አማልክት እንደሆነ አይተነዋል። አሁን ልተነትነው አልፈልግም።
ከሲዶና ይዛ የመጣችው ማለት
ከሲዶና ይዛ የመጣችው ነች።
ነገር ግን ዓላማዋን ያልረሳች ነች። እና ባኦል የመጣው ይታይ በቅዱስ ሕዝብ በኪዳን ሕዝብ ፊት ነው የመጣው የተደባለቀው በአክዓብ ስንፍና። ባለፈው ጠቅሰዋል በጣም ስለ ስንፍናው እንዴት በእስራኤል ታሪክ ላይ እንኳን ተማርኮ በሴት የወደቀና አገዛዙ ራሱ በጣም ግዑዝ እንደነበረ ባለፈው ጠቅሰዋል። እና ፈጣን ማራቶን ነች በአሁኑ አነጋገር ፈጣን ሆና በእነዚህ ባህሪያቶች አሁን በቅድም በጠቀስኩት መንገድ seductive ን በአራት ቦታ እንደጠቀስኩት በዛ አሰራፍታ መታ ይህንን የኪዳንን ሕዝብ ለማንም የማይበገር ከእግዚአብሔር ኪዳን ተቀብለዋል። አንደኛው በጣም የሚገርመው እስራኤል ሆይ ስማ አምላካችን አንድ ነው ነው የሚለው። በሌላው ላይ በእግዚአብሔር ከሰጠው የሙሴ ጽላት በታቦቱ ጽላት ላይ የተነበረው የአስርቱ ትእዛዛቶች ውስጥ አንደኛውና ኃይለኛው ቀዳማዊ ሆኖ የተቀመጠው ሌሎች አማልክት በፊቴ አይኑርልህ ነው።
አይኑር
ስለዚህ ማንም የእስራኤል ሕዝብ የኪዳን ሕዝብ ከአምላኩ ከኤሎሂም ሰማይ መሬትን ከፈጠረው ሌላ ነገር ሊያመልክ አይችልም።
አይችልም።
የኪዳን ሕዝብ ነው። ይቺ ሰው ግን መታ ኪዳንን ያፈረሰች ነች። በኪዳን ውስጥ መታ የራሷን ሐሳብ ያጠለቀች ነች ኤልዛቤል። እና አማልክቶቻቸውና ምን እንደሚያደርጉ የነበረው አሁን ጊዜ ስለሌለን ለሰሚዎቻችንም ያለፈውን ሳምንት መልእክት ቪዲዮ ላልሰሙትም እጠቁማለሁ። ወደዛ ብንሄድ ጥሩ ነው።
ብዙ እዛ ላይ ብዙ ላይ ሄደናል፣ ሄደንበታል።
በጣም ሄደናል።
አዎ።
ስለዚህ ምንድነው አምላካቸውን ትተው ይህንን ኤሎሂም የሆነውን የሰማይ አምላካቸውን ትተው በጣም አቅጣጫ አስቀይራ ሙሉ የሆነውን ድፍረት የሞላውን አስቦ እንግዲህ የአስሩ ነገዶች ሁሉ መሪ የነበረ ነው፣ የላይኛው የይሁዳ ግዛት ማለት ነው። እና ይሄ ንጉሥ በዛ ሰዓት ዓላማው፣ ሐሳቡን፣ አካሄዱ፣ ትጋቱ የአባቶቹን አምላክ እስኪረሳ ድረስ ቀልቡን እስኪረሳ ድረስ አምጥታ ጣዖት። ለዚህ እኮ ነው በጣም የሚገርም ዘልማድ ቃል ስለሆነ ነው እንጂ ባዕድ ማለት እንግዲህ እንግዳ የሆነ ነው።
አዎ።
ባዕድ አማልክቶችን አምጥታ ያስተዋወቀች ፈጣን ሰው እንደሆነበረች አንዱ ባህሪዋ እናያለን።
ያ።
በሌላው እኩል ደግሞ መጥቶ ምንድነው በዚህ ዘመን ውስጥ ሁሉም የአባቶቹንም አምላክ ኤሎሂምን ሰማይና ምድርን የፈጠረው ያህዌ የሆነው እግዚአብሔርን እንዲያመልኩም ለስለስ አድርጎ ትቶላቸዋል። ነገር ግን ፈጣን በሆነ መንገድ ሁሉ ነገሯን ይዛለች፣ ግዑዝ ነገር አስገብታለች። ስለዚህ ኤልዛቤል አንዱ ባህሪዋና መገለጫዋ ፈጣን ዓላማዋን ያረሳች፣ ክፋትን ይዛ የመጣች፣ ጽድቅን ያባረረች፣ ሰይጣንን ያስገባች ስለሆነች ነው። ስለዚህ እኮ ነው ዳዊት ሲናገር እንኳን ምንድን ነው ይላል? የአሕዛብ አማልክት ይላል አጋንንቶች ናቸው ይላል። ዓይን እያላቸው አያዩም ይላል፣ ጆሮ እያላቸው አይሰሙም ይላል። ይሄ ሰው ስታየው የአባቶቹን መንገድ ያልሄደ የሰይጣንን መንገድ ያስቀመጠ ብዙ እኮ ምልክት እኮ አይተዋል። ይቺ ሰው ግን already ለእሷ ሲሸጠው trade ሲያደርገው ታያለ።
አዎ፣ ተነድቶላል።
ዛሬም
አዎ።
በቤተ ክርስቲያን ይቺ የማትታየዋ ኤልዛቤላዊው መንፈስ አንደኛው ዓላማው የሚያደርገው ምንድነው? ኤልዛቤላዊ በቅዱሱ በዚህ በእግዚአብሔር ቃል ላይ፣ በአሰራሩ ላይ፣ በኪዳኑ ላይ የኪዳን ሕዝብ ነን፣ በደሙ የተዋጀ ሕዝብ፣ ክቡር የሆነው ሕዝብ፣ አዲስን ኪዳን ያየ ሕዝብ በኢሳይያስ ላይ እንደተጠቀሰው በጨለማ የሄደ ሕዝብ ብርሃንን አየ። በሞት መካከል ጥላ አገር ላሉ እንኳን ምንድን ነው ብርሃን ይወጣላቸው።
ብርሃን ወጣላቸው።
ይሄንን ሕዝብ የሚያስኬድ ዛሬ ያለችው church ይህንን ሁሉ የምታስኬድ ነው። ስለ ኤልዛቤላዊ መንፈስ በዛኛው በአክዓብ የነበረችው አይደለም፣ በቲያጥሮን አይደለም፣ ለዛሬይቱም ቤተክርስቲያን
ዛሬም አዎ ዛሬም እንግዲህ ተመልካቾቻችን ያው ከኛ ጋራ አብራችሁ ተካፈሉ። ጥያቄ ካላችሁ comment ስጡ እና በሚቀጥሉት ጊዜያት address ማድረግ እንችላለን። እንግዲህ ወደሚቀጥለው ሀሳብ እንሄዳለን። ያው የእግዚአብሔርን ቃል ስናጠና እንግዲህ ለእኛ ምንድን ነው እኛ ከዚህ ውስጥ ምንድን ነው የምናገኘው?
ያ
Application ኑ ምንድን ነው? ዝም ብለን ተርጉመነው አብራርተነው ብንሄድ ጥቅም የለውም እና
በትክክል።
ይሄ የኤልዛቤላዊ የሆነ የአጋንንታ የመንፈስ አሰራር አንደኛ በሌሎች ውስጥ አድሮ እኛ ተጠቂዎች እንዳንሆን ራሳችንን መጠበቅ አለብን። ሁለተኛ ደግሞ እኛም በእኛም ውስጥ እነዚህ ነገሮች ደግሞ ተገልጠው ሌሎች ላይ ደግሞ ሌሎችን እንዳንጎዳ፣ እንዳናጠቃ፣ ለጠላት መጠቀሚያ እንዳንሆን ሳናቀው ጥንቃቄ ማድረግ አለብን። እንግዲህ አንዱ ይሄ መንፈስ target የሚያደርገው leadership ን ነው፣ አገልጋዮችን ነው። ባለፈው ደጋግሜ እንደተናገርኩት አክዓብ ባይኖር ኤልዛቤል አትኖርም። ስለዚህ አክዓብ ደግሞ ቦታውን የተወ ሰው ነው። የተሰጠውን ስልጣን authority የለቀቀ ሰው ነው። የተነዳ ሰው ነው። ስለዚህ በቤተ ክርስቲያን ያለን መሪዎች ኃላፊነት አለብን። በቤተሰብ ደረጃ ያለን መሪዎች ኃላፊነት አለብን፣ በ community ማለት ነው። እና አለበለዛ ለዚህ ነገር እንጋለጣለን ማለት ነው። እንግዲህ ወደ ቁጥር 21 እናልፋለን። ቁጥር 21 እዚሁ ክፍል ላይ ምን የሚል ቃል ተጽፏል? ንስሐ እንድትገባ ብዙ ጊዜ ሰጠኋት። እንግዲህ በደንብ ቃል በቃል ብንሄድበት ደስ ይለኛል። እና እንግዲህ እኔ ይሄን ቃል ሳነብ የእግዚአብሔርን ልብ አየሁ። አሁን እኛ ስለ ኤልዛቤል ስናስብ በቃ ይንቀላት፣ ይቆረጣት፣ ያጥፋት እንዲህ በጭካኔ ነው። አሁን ስለ ሰው አይደለም፣ ስለ አጋንንት ነው። አሁን ለምሳሌ እዚህ ቦታ ላይ የጠላት አሰራር ነው። ግን እቺ ሴት ትጥፋ አላለም ጌታ። ሰዎች በክፋት የተያዙ ቢሆኑ ሰዎቹ still ሰዎች ናቸው። በእግዚአብሔር አምሳል የተፈጠሩ ሰዎች ናቸው እና ንስሐ እንድትገባ እድል ሰጠኋት ይላል። እድሉን አልተጠቀመችበትም። እሱን እንመጣበታለን። ግን ስለ እግዚአብሔር ልብ እስቲ አንተ ምን አየህ?
በጣም የሚገርም
ምን አይነት አምላክ ነው እግዚአብሔር? የሰውን መጥፋት ይፈልጋሉ እግዚአብሔር? የኃጢአተኛውን መሞት ይፈልጋሉ እግዚአብሔር?
በጣም የሚገርም question ነው ፓስተር አሁን የጠየቀው። ይሄ አሁን በምትናገርበት ሰዓት አንድ ቃል በልቤ ውስጥ ያንሰራፋል፣ ያንዣብባል ያለው ምን ይላል? እግዚአብሔር ይልና ምሕረቱ የበዛ ይላል፣ ቁጣውም የዘገየ ነው ይላል። ይህንን የሚያሳየው እንግዲህ ለሰው ልጆች በጣም የሚገርምህ ነገር አንድ ከሰጠው ነገር ምሕረት ነው። ለምን የጠፋው ልጅ ስታየው ታሪኩን በምናይበት ሰዓት ጌታ ኢየሱስ elaborate ሲያደርገውም ቢሆን ያ የጠፋው ሰው ከኤደን ገነትም የተባረረው ስታየው እግዚአብሔር ሰውን እስከ መፍጠሩ ድረስ ተጸጸተ ይላል። ነገር ግን ያ የጠፋው እንደዛ ጠፍቶ እንዳይቀር እግዚአብሔር አየ በምህረቱ የሚፈልግ ነው። አየ ወንጌል ይሄ ነው message ኡ። በጣም የሚገርም ቁጣው የዘገየ ምህረቱ የበዛ ይላል። ስለዚህ ኤልዛቤል ደግሞ እዚህ ላይ የምናየው የኤልዛቤል መንፈስ የሚመሩ ሰዎች አሉ። በአሰራር already govern አድርጓታል ይችን church ትያጥሮንን። ነገር ግን እግዚአብሔር ጊዜ ሰጠዋት ይላል። እና እኔ አሁን ስለ እግዚአብሔር ስታየው አሁን በእኔ በቃላችን በዚህ በምንገልጸው ቃላት ስለ ምህረቱ በጣም ጥልቅ ነው።
ጥልቅ ነው።
በጣም ጥልቅ ነው። ከሰው አእምሮ ሁሉ የበዛ ነው። ቁጣው ደግሞ የዘገየ ነው ይላል። ስለዚህ እግዚአብሔር ምህረቱም ካለው በኋላ የምንመጣበታለን፣ ቁጣም አለው ማለት ነው።
ቁጣም አለው፣ ቁጣም አለው፣ ቁጣም አለው።
አለው አለው። ስለዚህ ምህረቱ በጣም አየ። ለዚህ እኮ ነው ሰቆቃወ ኤርምያስ ምዕራፍ 3 ላይ የእግዚአብሔር ምህረቱ ይላል ማለዳ ማለዳ አዲስ ነው ይላል፣ ታማኝነትህም ደግሞ ብዙ ነው ይላል።
ብዙ ነው። ብዙ ነው።
የሚገርምህ ሰይጣን ይሄን አይወደውም።
አይወድም።
ስለዚህ ሰዎች ሊያንቋሽሹት ይፈልጋሉ። ይሄንን ቃል ለስድብ መጠቀሚያ ሊጠቀሙበት ይችላሉ። ያሉበት ቦታ ራሱ የኤልዛቤል መንፈስ ስለያዛቸው ነው እንጂ በትክክል ብታየው እግዚአብሔር ምሕረቱ እጅግ ጥልቅ ነው። ስለዚህም እኮ ጌታ ኢየሱስም እኮ መጥቶ ፍጹም የሆነውን መስቀልን እስከ ቦታው ድረስ አድርሶ በጎልጎታ ተሰቅሎ የሞተበትን ሚስጥር ምንድን ነው? ዓለምን ሊያስታርቅበት የፈለገበት መንገድ ነው። መቼም ብዙ ጥቅስ ነው ያለው እና እግዚአብሔር ይሄ እንደሆነ ማየው ባህሪው ምሕረቱ የበዛ ቁጣው የዘገየ በሁለቱም በኩል ያለ ነው እግዚአብሔር ብዬ ነው የማስበው።
Yeah፣ በጣም really የእግዚአብሔር ልብ በጣም ሰፊ ነው። እግዚአብሔር ያው መጽሐፍ ቅዱስም ይናገራልና በኃጢአተኛው ሞት እግዚአብሔር ደስ አይሰኝም። አንድ ቃል እዚህ ሮሜ ምዕራፍ 2 ላይ ያለውን ቃል ባነበው ደስ ይለኛል። የእግዚአብሔር ሮሜ 2 ከ4 እስከ 5 እንደዚህ ይላል። የእግዚአብሔርን ቸርነት ወደ ንስሐ እንዲመራህ ሳታውቅ የቸርነቱንና የመቻሉን የትዕግስቱንም ባለጠግነት ትንቃለህን ይላል።
Yeah.
ነገር ግን እንደ ጥንካሬህና ንስሐ እንደማይገባ ልብህ የእግዚአብሔር ቅን ፍርድ በሚገለጥበት በቁጣ ቀን ቁጣን በራስህ ላይ ታከማቻለህ ይላል።
Right.
አሁን ለኤልዛቤል በጣም እንደዚህ በጣም ክፉ የሆነች ሴት ናት። በጣም ትልቅ corruption ያመጣች ሴት ናት። እቺ ሴት ግን ሰው ነበረች በዛ ቤተክርስቲያን ውስጥ። በላዋ ላይ የሚሰራ የጠላት አሰራር ነበረ። ትልቅ destruction አምጥቷል። ብዙ ሰዎች ተበርዘዋል። ቀጥለን እንደምናየው ግን እሷ እንኳ እንድትድን ጌታ ይፈልጋል።
በጣም የሚገርም እኮ ነው።
በጣም በጣም አስገራሚ ነገር ነው። እና እኛም ክርስቲያኖች እንዲህ አይነት ልብ ነው ሊኖረን የሚገባው። አንዳንዴ አሁን ክፉ የምንላቸውን ሰዎች እንዲጠፉ እንፈልጋለን።
በጣም
አንዳንድ ጊዜ በጸሎታችን ገባህ በቃ ይጥፉ፣ ይቆረጡ፣ ይነቀሉ እንላለን። ጥንቃቄ ያስፈልጋል።
በጣም
እዚህ ላይ ኤልዛቤል ትነቀል አላለም ጌታ። በጣም በጣም የሚገርም ነገር ነው።
በጣም በጣም ይገርማል።
ኤልዛቤል በሕይወት እንድትኖር ይፈልጋል።
ይገርማል።
አዎ፣ ኤልዛቤል እንድትመለስ ለምን በአምሳ ሞቶላታል።
በጣም
ጌታ እኮ ለኤልዛቤል ሞቶላታል።
በትክክል።
ስለዚህ ሰዎች በማንኛውም አይነት ውድቀት ውስጥ ቢሆኑ እኛ መንፈሳውያን የሆንን ሰዎች ጳውሎስ ለዚህ ነው በየዋሃት መንፈስ ለማቅናት ነው መነሳት ያለብን።
Right.
እና አንዳንዴ አሁን በተለይ በእኛ community ባለች ቤተክርስቲያን harsh እንሆናለን።
በጣም
ገባ በወደቁ ሰዎች ላይ ድንጋይ እንወረውራለን። እንግዲህ ይሄ አንዱ የእግዚአብሔር ፊት ነው፣ አንዱ side ነው።
yeah.
ግን የሚገርመው ነገር እግዚአብሔር ደግሞ ንስሐ ሰዎች እንዲገቡ ሲታገስ ሰዎች ምን አድርገን እንወስደዋለን? የማያይ ይመስለናል፣ የማይቀጣ ይመስለናል፣ የማይፈርድ ይመስለናል።
Right. Right.
እና ትዕግስቱና መቻሉን እናቃልለዋል፣ እንንቀዋለን። Unfortunately እቺ ኤልዛቤል የምትባለዋ ሴት በትያጥሮን ቤተክርስቲያን ውስጥ ከዝሙቷ ንስሐ ልትገባ አልወደደችም ይላል የእግዚአብሔር ቃል የሚለው።
Right.
ከዝሙቷ ንስሐ እንድትገባ አልወደደችም ይላል። ከዚህ የተነሳ ይሄ ራሱ አሁን ምንድነው የሚያሳየን? የሰው ፈቃደኝነትም ይሄ መልሽ ሌላ doctrine ውስጥ እንዳይወስደን አንገባምና ግን አልፈለገችም ይላል። እዚህ ቦታ ላይ እድሉ ተሰጥቷታል፣ ግን አልፈለገ። ስለዚህ ወገኖቼ እግዚአብሔር እድል ሲሰጠን መመለስ ጥሩ ነው።
በጣም
ንስሐ መግባት ጥሩ ነው። ስለታገሰን ያጸደቀን እንዳይመስለን፣ የማያይ ያያል፣ እግዚአብሔር ያያል።
yeah.
አይኖቹ እንደ እሳት ነበልባል ናቸው የተባለ በትያጥሮን ላይ ነው።
በትክክል የትክክል ይገርማል።
ያያል እግዚአብሔር። እንግዲህ አንድ really በደንብ ጊዜ ወስደን ብንነጋገር የምፈልገው አንድ ጠይቅ የምፈልገው ነገር እዚህ ቦታ ላይ ፍርድን እንመለከታለን፣ ቅጣትን እንመለከታለን።
በጣም right.
ሶስት ነገሮችን ነው የምናየው እና ሶስቱ ላይ discuss እናደርጋለን። ንስሐ ስላልገባች ይላል ይቺ ኤልዛቤል ምን ይላል?
Yeah.
በአልጋ ላይ እጥላታለሁ ይላል። ምናልባት በበሽታ ተመታ ሊሆን ይችላል።
Right.
እቺ ሴት ምን እንደሆነ አናቅም። ግን አልጋ ላይ መጣል ማለት የሚያሳየው ሰው በአልጋ ላይ ከወደቀ ማለት በጣም ከባድ የሆነ በሽታ ይዞታል ማለት።
Absolutely.
ለምሳሌ ሰው እንደው የሆነ ነገር ስላተኮሰው የሆነ ሆዱን ስለቆረጠው አልጋ ላይ አይወድቅም።
Yeah. Yeah.
አልጋ ላይ መጣል ማለት vegetable state ደርሰሃል ማለት ቆመህ መሄድ አትችልም።
ትክክል። Right.
የሰው እርዳታ ያስፈልግሃል። እና ኤልዛቤል በከባድ በሽታ ተመታለች ይላል።
Right.
እንግዲህ አንድ እሱን ያዝልኝ። ሁለተኛ ከእሷ ጋር የሚያመነዝሩትን ከስራዋ ንስሐ ባይገቡ በታላቅ መከራ እጥላቸዋል።
እጠላችኋል።
እሷም ብቻ አይደለም፣ ከእሷ ጋር ደግሞ አብረው የሚያመነዝሩ የተባበሩትንም በከባድ መከራ ደግሞ እጥላቸዋለሁ።
Yeah.
እንግዲህ አሁን እያነበብኩ ያለሁት ወንድሜ አማን ከብሉይ ኪዳን አይደለም፣
Yeah. አይደለም።
ከአዲስ ኪዳን ነው እያጠናን ያለ ነው አይደለም?
በጣም በሚገባ
ይሄን ታረጋግጥልኛል። አዲስ ኪዳን የምትሰሙንም ወገኖቻችን ስለ አዲስ ኪዳን ነው አሁን እያወራን ያለ ነው።
በጣም
By the way ደግሞ ጳውሎስም ነው ምን እንዳትሉ ደግሞ ማን ነው እያወራ ያለው?
ጌታ ኢየሱስ ራሱ በጣም
ጌታ ኢየሱስ ነው እያወራ ያለው። ጌታ ኢየሱስ ተረፈ አይደለም፣ አማን አይደለም። ጳውሎስም በጳውሎስ ውስጥም የሰራው ኢየሱስ ነው። ግን እዚህ ጋር ደግሞ almost direct ነው እየተናገረ ያለው።
Right.
ሶስተኛ የምናየው መቅሰፍትና ፍርድ የሚያሳዝነው ነገር ልጆቿን በሞት እገድላቸዋለሁ ይላል።
Yeah.
It is very very serious ነገር ነው።
በጣም
ልጆቿን በሞት እገድላቸዋለሁ ይላል።
እና የትኛውን ልጆቿን ብንል በትምህርቷ ያፈራቻቸውን እንግዲህ ምናልባት የስጋ ልጆቿን ይሆናል ብዬ አላስብም።
Right.
አንተም ያንን ትካፈለኛለህ ብዬ አስባለሁ። ግን የዚህ ሴትዮ ስህተት በቤተ ክርስቲያን ውስጥ ብዙዎችን በክሏል።
በትክክል።
አሁን ኃጢአት፣ አመፅ በቤተ ክርስቲያን፣ በቤተሰብ፣ በሀገር ደረጃ ሲተው ኃጢአት እንደ ካንሰር ነው፣ ይስፋፋል፣ tentacle ያወጣል ማለት ነው።
በጣም።
እና ልጆቿን እገላለው፣ ኃጢአት ከእሷ ጋር የተባበሩትን በዝሙቷ በታላቅ መከራ ጥላቸዋል፣ እሷን ባልጋ ላይ ደግሞ እጥላታለሁ ይላል። አሁን የእኔ ጥያቄ ላንተ፣ እንዴ እግዚአብሔር የፍቅር አምላክ አይደለም ወይ?
Right.
እግዚአብሔር መልካም አይደለም ወይ? እንዴት እግዚአብሔር ይገላል ሰውን? እንዴት እግዚአብሔር ባልጋ ላይ ሰውን ይጥላል ወይ? አሁን ይሄ በድፍረት እግዚአብሔር አይቀጣም፣ እግዚአብሔር አይቀስፍም፣ እግዚአብሔር የሚል አስተምህሮ አለ በሀበሾች መካከል አለ።
Right.
እሱ የፍቅር አምላክ ነው። እንደው ሰይጣንን ሊጠቀምበት ይችላል፣ እንደው አሳልፎ ሊሰጠን ይችላል እንጂ እሱ እግዚአብሔር ራሱ አይገልም ይላል ቃሉ። ደግሞ እዚህ ጋር ይገላል ይላል። ምናልባት ግሪኩን ስላልተረዳሁት ከሆነ አንተ ግሪክ ጥሩ ስለምታውቅ ብታብራራው እስቲ።
ብዙም እኔም አላውቅም ግን
በጣም serious ነገር ነው ነገሩ አሳቀኝ እንጂ very very serious matter።
እጅግ በጣም።
እስቲ ተናገር።
ጥሩ ነገር ነው አሁን የገለጽከው። መቼም እንግዲህ Aristotelian thought የሚሉት ነገር አለ። ምንድን ነው የአሪስቶትል thought? አንዱ ምንድን ነው? በአንድ ክፍት በሆነ አእምሮ ላይ የማያውቀው አእምሮ ላይ የሚያውቅን ነገር ማስገባት ነው። Teaching ይሉታል አሁን በአዲሱ አተረጓጎም። እና የ Aristotelian thought ምንድን ነው? በዛን ዘመን በግሪኮች ዘመን ከጥንት ዘመን ጀምሮ ሌሎች ያላወቁትን አንተ ያወቅከውን ወይ ደግሞ ከሌሎች የሰማኸውን ማስተላለፍ፣ ይሄ እንግዲህ ትምህርት ይላል። ስለዚህ በአእምሮ በሀሳብ በጣም ግሪኮች በጣም ጠንቃቃ ሰዎች ስለነበሩ ስለ ጆሮ በጣም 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 ይፈላሰፋሉ። ስለ ድምፅ ይፈላሰፋሉ። ስለ ቀለም ይፈላሰፋሉ።
እሺ።
እና ምንድን ነው እዚህ ላይ የምታየውን የምታስተምረው ይላል። በሀሳብ የማያውቁትን እንዲያውቁ አድርጋቸዋለች።
ይሄ ሁሉ የትምህርት ውጤት ነው ነው የምትለኝ?
ጽድቅን
ይሄ ሁሉ corruption የትምህርት ውጤት ነው።
የትምህርት ውጤት በጣም አዎ፣ ለምን የምታስተምረው ይላል እኮ ቁጥር 20 ላይ። ስለዚህ ይቺ ሰው ፈጣን ኤልዛቤላዊ መንፈስ አንዱ ምንድን ነው? ፈጣን በሆነ መንገድ ትምህርትን ነው የሚሰጠው። እንድታውቅ ያደርግሃል፣ እንድትለማመደው ያደርግሃል። በአእምሮ የገለጽከውን በሀሳብ እንደገና እንድትገልጸው ያደርጋል። መቼም ይሄንን ያደርጋል እና ይሄ አይነት አስተምህሮ አሁንም ቤተ ክርስቲያን ውስጥ በጣም አለ። ይገርማል። ከዛን ዘመን ጀምሮም እና ይሄ Gnosticism የሚሉት ነገር አለ። በተለይ እኛም ሀገር ስላለ በክርስትናው ላይ፣ እንደገና ደግሞ አሁን በዚህ በምዕራቡ ዓለም ደግሞ ረቀቅ ባለ መንገድ ደበቅ ብሎ ሰዋራ ሆኖ የደመቀ ትምህርት ነው። Gnosticism ምንድን ነው? Gnosticism ካላወቅን አየህ በጣም አደገኛ ነገር ነው። ምንድን ነው? አንደኛው የሰው ልጆች ሁሉ መለኮት ናቸው ይላል እና የተፈጠሩት ደግሞ እነሱ ውስጥ አንድ trapped የሆነ material ውስጥ body ውስጥ ያለ ነገር አለ። ሁለተኛው ምድር የተፈጠረችው ሙሉ ካልሆነ መንፈስ ነው ይላል ትምህርቱ።
ይሄ የሰይጣን ጥልቅ ነገር የሚለው ማለት ነው።
አዎ፣ ወደዛ ልመጣ ነው።
Okay። ግን ይሄ ፍርድ የሚለው እግዚአብሔር ይፈርዳል የሚለውንም address ብታረግ።
እና ለእሱ ስላመጣሁት ነው።
Okay፣ እሺ፣ ቀጥል።
እና በቤተ ክርስቲያን ውስጥ አሁን አየህ አንዳንድ ሰዎች በዚህ ልምምድ ውስጥ ከውጪ ተገብቶ የመጣ ወንጌል ያልሰበከው ወንጌል ያላሰማራው ትምህርት አለ። እሱስ እንዴት እግዚአብሔር ይቀጣል የሚለው ነገር አሁን በሶስት ነገር ነው። ኤልዛቤል በፍሬዋ ልጆቿ ሊገደሉ ነው፣ ገላቸዋለሁ ይላል። እንደገና ደግሞ ምንድን ነው? በአልጋ ላይ እጥላታለሁ ይላል። ከእሷ ጋር ያሉትን ደግሞ ምንድን ነው የሚያመነዝሩት እጥላቸዋለሁ ይላል።
በታላቅ መከራ እጥላቸዋለሁ።
ሶስት የተለያዩ መቅሰፍቶች ናቸው። አሁን ጌታ ኢየሱስ ክርስቶስ ስታየው በምድር ላይ ከመጣበት ጊዜ ጀምሮና በተራራው ስብከትም ላይ ብታየው ባገለገለበት ቦታ ላይ ቸር እንደሆነና ምሕረቱ እንደበዛ ብቻ ነው የምናየው። እዚህ ላይ ግን በእነዚህ በሶስት ነገሮች ጨካኝ ሲሆን ታየዋለህ። ስለዚህ ሁል ጊዜ የምህረት አምላክ ነው፣ እግዚአብሔር የቁጣ አምላክ አይደለም፣ ስህተት ነው የሚሉ አይነት Gnosticism thought ያላቸው ሰዎች አሉ። እግዚአብሔር ልንገር ድብን አድርጎ ይቀጣል።
ይቀጣል፣
እግዚአብሔር ይገላል።
ይገላል፣ በህይወት ያኖር።
እግዚአብሔር ለዓላማው ጨካኝ ነው። ግን ምንድን ነው እኛ መጠቆምና በጣም ብዙ ሰዎች ስለሚመጻደቁበትና እገሌ እንደዚህ ስላልሄደ እንዲህ ነው እግዚአብሔር ቀጣው ይለዋል። ሰዎች ይሞታሉ፣ አንዳንዴ ይታመማሉ። ጻድቃን ሰዎች ይታመማሉ፣ ይሞታሉ። ነገር ግን መጥተው ምን ያደርጋል? ኦ የጌታን ነገር እኮ ስላልተ እርም እኮ እሱ ቤት ስላለ ነው እንደዚህ ያለ ነው። Judgmental ኦች እንሆናለን ሰዎች። ይሄ አንዱ extreme ነው።
ሌላው extreme ነው።
በጣም full of deception ያለው አጋንንታዊ ነው የምለው ፈሪሳዊነት ነው።
ፈሪሳዊነት ነው።
ቆንጆ ቃል ነው የገለጽከው።
ፈሪሳዊነት።
በሌላው በኩል ደግሞ ስታየው እግዚአብሔር ግን በደንብ ያደርጋል። ጌታ ኢየሱስ ክርስቶስ እዚህ እኮ ራሱ እኮ ነው የሚናገረው። ለቲያጥሮን ቤተክርስቲያን ሲናገር እገላለሁ፣ እቀጣለሁ፣ በአልጋ ላይ እጥላለሁ። ሌላው ሶስተኛው ምንድን ነው ያለው? በመከራ በታላቅ መከራ እጥላቸዋለሁ ይላል።
እጥላቸዋለሁ።
ስለዚህ ይሄንን ድብልቅ የሆነው ነገር የሚያስተምር ትምህርት አለ these days እና ከዚህ ሁሉ ርቀን ወንጌል የሚያስተምረው ምሕረቱን እንደበዛ ነው፣ ይቅርታው እንደበዛ ነው። እንደዛው መጠን ደግሞ ልኩን ደግሞ የጠበቀ ደግሞ እኛ ከአእምሯችን በላይ በሆነ መንገድ ደግሞ እግዚአብሔር ለዓላማው ጨካኝ ነው። ጌታ ኢየሱስ ለዓላማው ጨካኝ ነው እና ኤልዛቤል መገደል እንዳለበት ይሄ የሚያሳየው ምን መሰለህ? ለጽድቅ ለበጎነት የብርሃን አምላክ ስለሆነ ጌታ ኢየሱስ ክርስቶስ ራሱ promote ሲያደርግ ታየዋለህ። ለኃጢአትና ለአመፅ ጨካኝ እንደሆነ ታየዋለህ። ስለዚህ እኔ በሁለቱም እኩል መሄድ አለብንና to the extreme የሄደ የ Gnosticism ትምህርት አይነት ሳይሆን እንደገና ደግሞ እግዚአብሔር ብቻ መሐሪ ነው እንዴት ሊቀስፍ ይችላል ብለን ደግሞ የሚያዝናናና በደንብ አድርጎ የሚያዝናና ነገር አለ።
ያ
አሁን የሚገርምህ ነገር ብዙ ጊዜ በዚህ በ wild science ማየት ወዳለሁኝ documentary እና በጣም ትልቁን እና የሚያስፈራውን bear በቀደም ዕለት ከልጆች ጋር እያየውን በ dart ተመቶ አስተኙት። ያስተኙት ምንድን ነው? በቃ ሁለንተናው ሁሉ ደንዝዟል። የለም በቃ ጥርሱን ይከፍቱታል፣ ይለኩታል፣ ቁመቱን ይለኩታል፣ ዲኤንኤ ይወስዳሉ። የለም እሱ። ዛሬም በቤተ ክርስቲያን ልክ እንደዚሁ ደግሞ ሰይጣን አስቀምጦ አደንዝዟታል። ምንም ነገር የሌላት ያደርጋል። ግን እግዚአብሔር ነገር ይቆጣል፣ ይገላል።
ይገላል።
ምሕረቱ እንደበዛ ቁጣው የዘገየ ሲል እኮ ሁለቱን ነገሮች ነው የሚያስቀምጠው። ይሄ ቀን
ቁጣው ዘገየ እንጂ ቁጣ የለውም አይደለም የሚለው መጽሐፍ ቅዱስ ማለት ነው።
አይደለም አይደለም።
አዎ፣ እኔ አሁን አንተ ባልከው ላይ እንደው ትንሽ ጨምረ ወደሚቀጥለው point እናልፋለንና እኔ አሁን አንዱ የ really concern የሚያደርገኝ እንደ አገልጋይ፣ እንደ ፓስተር፣ በተለይ በዚህ ዘመን አሁን መዳፈር አለ። አሁን በክርስቲያን community ውስጥ ኃጢአትን አለመፍራት አለ። እኔ አሁን ለምሳሌ ሰው ተፈትኖ ኃጢአት ቢሰራ I understand፣ በቃ ሰው ስለሆንን ማለት ነው፣ መቼስ መልአክ ስላልሆንን ተጨንቆ፣ ነገር ግን consciously አንዳንድ ጊዜ ምንም ነገር ለምሳሌ corruption ውስጥ ሰዎች ሲገቡ አንዳንዴ ሳይ ይገርመኛል።
በጣም
እምልህ አልዳኑም፣ ጌታን አያውቁም እንዳለል፣ ምክንያቱም ጌታን የሚያውቅ ሰው ሕሊና አለው።
በጣም
ኃጢአትን ስትሰራ፣ አመፅ ውስጥ እርኩሰት ውስጥ ስትገባ ልታቀው ይገባል ብዬ አስባለሁ። ማወቅ አለብን። እማናቅ ከሆነ አንዳንድ ጊዜ ምንድን ነው እያልኩ ጠይቃለሁ። ምልህ ጌታን አያውቁም እንዳትል ጌታን እንደሚያውቁ ታያለህ፣ ህይወት እንዳገኙ ትመለከታለህ። እና እኔ አሁን አንዱ የደረስኩበት ነገር I think ደጋግሜ ብዙ ጊዜ በተናግሬ ያለው በመድረክም ሳስተምርም I think ከአስተምህሮ ጋር የተያያዘ ነገር ነው።
ትክክል።
በአብዛኛው እየተሰበከ ያለው እየሰበክን ያለነው ነገር የእግዚአብሔርን አንድ ጎኑን ነው። በቃ እግዚአብሔር ፍቅር ነው፣ እግዚአብሔር መልካም ነው፣ እግዚአብሔር በጎ ነው፣ ይፈውሳል፣ ያድናል። አሁን ይሄ እንደ ሰባኪ እንደ ወንጌል አገልጋይ እኔም guilty ነኝ። I really take responsibility። አገልጋዮች የሆኑ ሰዎችም I think they are guilty።
ሌላው side አምሳል ድሮ እኔ ጌታን ባገኘንበት ዘመን አረ ነው የምልህ ስታይ እግዚአብሔር ደግሞ በቃ ቁጡ ነው። ያ ነገር more የእግዚአብሔር ጽድቅ፣ የእግዚአብሔር ቁጣ፣ ፍርድ፣ ምጽአት እንዲህ ነገሮች በጣም emphasize ይደረጉ ነበር። ማለት ይሄ መልካምነቱ፣ በጎነቱ፣ ቸርነቱ ብዙ ብዙ እንትን አይሆንም ነበር እና አሁን ደግሞ the other extreme ሄድን። ግን እዚህ ክፍል ላይ የምናየው ነገር እግዚአብሔር መልካም አምላክ ነው። እግዚአብሔር ሰው እንዲጠፋ አይፈልግም። እንደ ኤልዛቤል አይነት ሴት እንኳ እንድትድን ይፈልጋል። ጊዜ ሰጠኋት ይላል። ምን አይነት ቸር አምላክ ነው! ታገሳት፣ ግን ንስሐ ልትገባ አልፈለገችም። ስለዚህ ባልጋ ላይ ጣልኳት። እሷም ብቻ አይደለም፣ ከእሷ ጋር ያመነዘሩትን፣ ከእሷ ጋር corrupted የሆኑትን። ወገኖቼ፣ ይሄ የሚያስተምረን ነገር አጠገባችን ሌሎች ጋር አብረን corrupted ከሆነን ከእግዚአብሔር ፍርድ አናመልጥ። እኔ አይደለሁም ያደረግኩት ማለት አንችልም። እሷ ናት እሱ ነው ማለት አንችልም። ተባባሪ ሆነናል። አሁን ባለፈው አሜሪካን ሀገር የሆነውን አይተሃል አይደለም?
Yeah.
ያንን ይሄ ጆርጅ ፍሎይድን የገደለው እኮ really technically የገደለው አንደኛው ፖሊስ ነው። ግን አራቱም ነው የተከሰሱት። ለምንድን ነው? እዛ ቆመዋል፣ አግዘውታል፣ ተባብረውታል በሚል ነው አብረው ክስ ላይ አሁን ያሉት ማለት። ስለዚህ ከኃጢአት ጋር መተባበር የለብንም። ከአመፅ ጋር፣ አመፀኛ ሰው ጋር አብረን ከተባበረን የአመፁ ተካፋይ ብቻ ሳይሆን የፍርዱም ተካፋይ ነው የምንሆነው። እና ይሄ ነገር ግን መነገሩ ጥቅሙ ምንድን ነው? እንድንፈራ ያደርገናል። I think አሁን የማንፈራው ለዚህ ነው። እኔ ድሮ ነው፣ ሌላ ሀገር ነው፣ ሀገሩንም ባልናገርና አንድ ሰው ምልህ አገልጋይ የሆነ ሰው ነው እና በሆነ ሁኔታ አግኝቸው በጣም corrupted ስለሆነ ነገር ያወራኛል። ማለት ይሄ ከገንዘብ ጋር በተያያዘ ነው። እኔ I was young ግን የጌታ ቅናት እናንትን ነበረኝ እግዚአብሔር እና ሌላ ደግሞ ማቀው ሰው አለ እዛ እና እሱም ደግሞ በጣም corrupted ነገር ያደርጋሉ፣ ከ charity ጋር ከምን ጋር የተያያዘ ነው። እና ይሄ ሰውዬ ደግሞ በቃ በብዙ በጉቦ በምን በ corrupted ነገር እና እኔ እንዴት እንደጠየቅኩትም አላውቅም። አንድ ነገር ጠየቅኩት፣ እንዴ ሲኦል እንዳለ ተረስቷል አልኩት። I just said እና ሰውየው ደነገጠ። ትልቅ ሰው ነው የምልህ፣ በእድሜም በጣም ከኔ ትልቅ ሰው ነው እና አይ እሱን I think ማን ያስታውሰዋል አሁን አለኝ። እና ይሄ ነገር መነገር አለበት። ቅጣት አለ። እግዚአብሔር ይቀጣል። እግዚአብሔር ይቀጣል። የዘገየ ቢመስል ረስቶ አይደለም፣ ንስሐ እንድንገባ ነው፣ እንድንመለስ እንጂ እግዚአብሔር ይፈርዳል፣ እግዚአብሔር ይገላል፣ እግዚአብሔር በሕይወት ያኖራል፣ እግዚአብሔር አይቀስፍም ብለው ያስተማሯችሁ ካሉ ስህተት ነው። አዲስ ኪዳን ላይ እንመለከት፣ ጀጅ ያደርጋል እግዚአብሔር። ግን አልሰማ አልመለስ ካልን ነው። በጣም ሰፊ እንደኛ አይደለም። እንደኛ ዝም ብሎ ቡግ እያለ የሄደ የሚኮረኩም አይደለም።
አይደለም።
በጣም ታጋሽ ነው። በጣም ልበ ሰፊ ነው እና እንግዲህ ይሄን ካል እስቲ ወደሚቀጥለው
አንድ የሚገርም ምስክርነት ብመሰክር ደስ ይለኛል።
እሺ።
Maybe early 90s ይሆናል፣ እንግዲህ ዛሬ 30 ዓመት ይሆናል እና አንድ ሰባኪ ነበር። በጣም vibrant የሆነ ሰባኪ ይሰብክ ነበረ እና በጣም ቸርቹ ሙሉ ነው እና እግዚአብሔር መሐሪ ነው፣ ጸጋው ብዙ ነው፣ ቸርነቱ ብዙ ነው፣ የማያልቅ ነው። ነገር ግን አለ የፍጥረት ነገር ሁሉ በሚፈጸምበት ሰዓትም ሆነ ከዛም በፊት እኛ የማናቀው፣ በእኛ በማንረዳው፣ እኛ ጃጅ ልናደርግበት በማንችልበት መንገድ እግዚአብሔርም ደግሞ ይበቀላል እያለ በ English ይሰብክ ነበረ እና እዛ ቤተ ክርስቲያን ውስጥ ትልቅ የካናዳ Air Force የነበረች ትልቅ ተሰሚነት ያላት ሰው ነበረች እና ያቺ ሰው ደግሞ የፓስተርም ልጅ ነች እና በጣም dominant ነች። ጉባኤ ላይ ነው ተነስታ የተቃወመችው። ከዛ በኋላ ግን በጣም የሚገርም ነገር ይሄ የኤልዛቤላዊ መንፈስ እንዴት እንደሚሰራ ነው ያየሁት እና ወዲያውኑ ጠርተውት የሚቀጥለው እሁድ ጀምረህ እንዳታገለግል ነው የተባለው እና የተከለከለው።
ከቤተ ክርስቲያኑ።
አዎ፣ በጣም ትልቅ ፓስተር እኮ ነው። ምክንያቱም የምትሰብከው ምህረት ብቻ እንደሆነ ነው። Insultation፣ mind condemnation ማድረጋችን ነው። እሱ ደግሞ የሚለው ምንድን ነው? ወንጌል ሰው ሁለት እግር እንዳለው ወንጌልና የእግዚአብሔር ቃል ሙሉ የሚሆነው በሁለቱም በኩል ስናገር ነው አለ። ነገር ግን ዋጋ ከፈለ ያ ሰው እና ከቤተ ክርስቲያን እንዴት evict እንደሆነ ሳስታውስ ተባሮ የሚበላውን አጥቶ የሚገርም ነገር pipe fitter ሆኖ ይኖር ነበረ ለተወሰነ ጊዜ። ከዛ በኋላ አንድ ቃል ነበረ፣ ይገርምሃል፣ እንዲያው ደስ ይለኛል ብዘምረውም ደስ ይለኛል። ምን ይመስልሃል? ዋጋ ያስከፍላልና ክርስትና ገና ምኑ ተያዘና፣ የሐዋርያትን ጽዋ ጠጥቼ የነቢያትና የሐዋርያትን ትምህርት ተከትዬ ነው መሰለኝ ሽልማቴን እቀበላለው ገና ዋጋ እከፍላለው። አሁን ይሄ በእኛው context አናየውም፣ አይሰበክም፣ አይሰበክም።
አይሰበክም።
እግዚአብሔር ድል እንደነሳ፣ እግዚአብሔር መኪና እንደሸለመ፣ እግዚአብሔር እንዳወጣ፣ እግዚአብሔር እንደባረከ የሚታየውን ባርኮቱን ነው። ነገር ግን እግዚአብሔር በ nature ኡ ምሕረቱን፣ እግዚአብሔር ባለጠግነቱን፣ እግዚአብሔርም ተቆጪም አምላክና የሚቆጣ የሚቀስፍም አምላክ እንደሆነ ካልተነጋገርን ይሄ ያለ ስለዚህ ዋጋ እንከፍላለን። ይሄንን ገና ገና ዋጋ በጣም።
እንከፍላለን። ኃጢአት ዋጋ ያስከፍላል። አዎ፣ እንደ የራእይን መጽሐፍ ማጥናት እኮ ስለ እግዚአብሔር ቁጣ ማንም ሊነግርህ አይገባም።
አይ።
ሊመጣ ያለ ቁጣ አለ። ይሄ መነገር አለበት፣ ዓለም መስማት አለበት። እና anyway ይሄ በራሱ አንድ session የሚፈልግ ነገር ነውና እንገስግስ፣ ያው መጨረስ ስላለብን ይሄንን ክፍል ማለት ነው። እንግዲህ ከዚሁ ቁጥር ጋር ተያይዞ አንድ ጌታ የተናገረው ነገር አለ። አብያተ ክርስቲያናት ሁሉ ኩላሊትንና ልብን የምመረምር እኔ እንደሆንኩ ያውቃሉ የሚል ክፍል አለ። ምንድን ነው እዚህ ላይ እንግዲህ ይሄ ክፍል የሚያስተምረን? ይሄ የመጣው ፍርድ ማለት ነው። በኤልዛቤል፣ በእሷ ተከታዮች፣ በእሷ ልጆች ላይ ባፈራቻቸው ላይ የመጣው ፍርድ ይሄንን ነገር ማድረጉ አንዱ ለአብያተ ክርስቲያናት ይሄን ለሚሰሙ ለኛ ምንድነው እንደ deterrent እንደ ማስጠንቀቂያ አድርጎ ነው እዚህ ላይ ጌታ እየተናገረ ያለው። እኔ አሁን ለምሳሌ ባለፈው ስንነጋገር ካስታወስክ በአንድ መልኩ የርኩሰት፣ የዝሙት፣ የጣዖት አምልኮ በገሃድ በቤተ ክርስቲያኑ ስፍራ የያዘ ይመስላል። እዚህ ላይ ደግሞ ዛሬ ሳጠናው ከላይ ደግሞ መልካም ነገርም አለ። ቤተ ክርስቲያኑ የተመሰገነበትም ነገር አለ። ግን በድብቅ ደግሞ ሰው deceived ሆኖ ተታሎ የሚሰራ ደግሞ የርኩሰት ስራ church ውስጥ አለ፣ ቤተክርስቲያን ውስጥ አለ። እሱን አውቃለሁኝ ነው እያለ ያለው። ማለት አሁን ልብና ኩላሊት እኮ አይታይም፣ አይታይም።
አይታይም።
የማይታየውን ነገር አያለው። በምን? በኤልዛቤል ላይ ኤልዛቤል ስራዋን መፍረዱ ማለት ነው። መልእክቱ ምንድን ነው? ለሌሎች አብያተ ክርስቲያናት ይሄን አይተው እንዲጠነቀቁ፣ ይሄን አይተው እንዲፈሩ፣ በዛ የደረሰባት እዛ እሷ የደረሰባት እነሱ ላይ እንዳይደርስ ይሄንን የሚል ይመስላል። እስቲ እዚህ ላይ ምን የምትለው ነገር አለ? አብያተ ክርስቲያን ኩላሊት እናንተ የምመረምር ያውቃሉ ነው የሚለው አብያተ ክርስቲያናት።
በጣም መቼም እንግዲህ በዛን ዘመን እንግዲህ ተደራሲያኖቹ ሰልጥነዋል፣ ግሪኮች ናቸው። እና ግሪካውያኖች ምን ያስባሉ መሰለ? ኩላሊትን ልክ እንደ አእምሮ ነው የሚያስቡት። አእምሮ brain ከሌለ መኖር የለም እንደሚባለው ኩላሊት ከሌለ መኖር አይቻልም ይላሉ በዛ ሰዓት። ይሄ context ኡ እሱ ነው።
እሱ ነው።
ስለዚህ እንዲያውም የ English version ኦቹን በሙሉ version ብታያቸው ኩላሊት የሚለውን አታገኝም። Mind ነው የሚለው።
Mind ነው። Okay።
Mind ነው የሚለው። ግን original version ኑን ካየኸው ኩላሊት ነው የሚለው። አማርኛው እንዴት እንደሆነ አላቅም። በትክክለኛውን ሲተረጉሙ እግዚአብሔር ይባርካቸው ጥሩ አድርገው ነው የተረጎሙት። እዚህ ላይ አዲሱ መደበኛው ትርጉም ላይ ራሱ mind ነው የሚለው፣ አእምሮ ነው የሚለው።
አእምሮ ነው የሚለው። ይገርማል።
እና ኩላሊት የሚለው ቃል ካለ ኩላሊት መኖር አይቻልም። ኩላሊት ደግሞ በጣም ረቂቅ ስለሆነች ምንድን ነው ያስቀመጡት ግሪካኖች በዛን ዘመን? አንድ undefined የሆነ ኦርጋን ብሎ ነው የሚያስቡት። ረቂቅ የሆነ ኦርጋን ያስባሉ። ደርሰውበታል። ምን እንደሚሰራ ግን አልደረሱበትም በዛ በነበረው medicinal studies። ስለዚህ ጌታ ኢየሱስ ክርስቶስ ያመጣና ረቂቁን የሆነውን mind፣ thoughts፣ ኩላሊት፣ እንደገና ደግሞ ልብ ይላል። ልብም እኛ እናውቀዋለን፣ ውስጠኛ ነው።
የማይታይ ነው። ቅድም እንደገለጽከው ግን ልብህ ምንድን ነች? እስቲ አንድ nano second እስቲ ብትቆም ምንድን ነው የምትሆነው?
ችግር፣ ትልቅ ችግር።
በቃ heart attack፣ heart failure፣ congestive failure ይባላል። አሁን የደረሰበት ናይ ይሄንን የምመረምር እኔ ነኝ፣ ረቂቅ ነኝ። ረቂቅነቴ እስከዚህ deep ነኝ። እናንተ የምታውቁት undefined የሆነው surface ያደረገ ነገር ከውጭ ያለ ነው።
ከውጭ ያለውን ነገር
ነገር ግን እኔ ያንን ነው የምመረምረው ነው።
የውስጡን ያለው።
በዛ context ነው የሚናገራቸው ያለው ጌታ ኢየሱስ። ስለዚህ እኔ የተሰወረውን የማቅ፣ ሁሉን ነገር የምመረምር፣ ኩላሊትን mind of thoughts፣ እንደገና ደግሞ አየህ designated rational of mind and thoughts symbolized on heart ይላሉ ሰዎች። እንግዲህ ምንድን ነው? ልብ rational ነው። በቃ እሱ ከሌለ ምንም ነገር የለም። ይሄንን ሁሉ ሊመረምር የሚችል እኔ ነኝ ብቻ ነው ብሎ ጌታ ኢየሱስ ክርስቶስ የሚናገረውና የተደበቀ ነገር እንደሌለ ነው የሚናገረው እዚህ ላይ። የሚደበቅ ነገር ከሱ እንደሌለ ነው።
የለም፣ ምንም ነገር የለም። ስለዚህ ለእኛም ዛሬ መልእክቱ ምንድን ነው? አሁን አንዳንድ ጊዜ ሰውን ነው የምንፈራው።
በጣም።
ከእግዚአብሔር ይልቅ ሰውን እንፈራለን። ሰው ከውጭ ነው የሚያየው።
በጣም።
እግዚአብሔር ግን ሰው የማያየውን ነገር ዛሬም ያያል። አሁን ለአብያተ ክርስቲያናት መልእክቱ ይሄ ነው። ያያል፣ የተደበቀን ነገር ያያል።
በጣም።
አይቶ ደግሞ እንድንመለስ ይፈልጋል። መልእክቱ ይሄ ነው ለእኛ። ካልተመለስን ደግሞ እግዚአብሔር ይፈርዳል፣ እግዚአብሔር ይቀጣል፣ እግዚአብሔር ይቀስፋል የሚል መልእክት ነው ያለው እና ከዛ ጋር አያይዞ ለእያንዳንዳችሁ እንደ ስራችሁ ሰጣችኋለሁ ብሎ ይናገራል። ያው መዳን በጸጋ እንደሆነ አዲስ ኪዳን ያስተምረናል። ነገር ግን ስራችን ደግሞ በስራችን ጌታ ዋጋ እንደሚከፍለን፣ ብድራት እንዳለ መጽሐፍ ቅዱስ ያስተምራል እና I think ይህንን ብናልፈው ደስ ይለኛል። ብዙ ዋና ዋና ሀሳቦች ስላሉ ማለት ነው። ወደ ቁጥር 24 ላይ እንሂድ። የምትከታተሉንም ቁጥር 24 ላይ አውጡና አሁን በዚህ ቤተ ክርስቲያን ውስጥ እንግዲህ ትልቅ corruption አለ ብለናል። ትልቅ የሞራል ውድቀት ያለባት ቤተ ክርስቲያን ናት። ግን ቅሬታዎች ደግሞ ነበሩ። ለዚህ ለኤልዛቤላዊ መንፈስ አንሰግድም ያሉ ሰዎች ነበሩ። ልክ በኤልያስ ዘመን፣ ኤልያስ በነበረበት ዘመን ከኤልዛቤል ካመጣችው ጉልሙትና እርኩሰት፣ domination፣ ይሄ control የተነሳ አገሩ nation ኑ ጠቅላላ ነው የወደቀው። እዚህ ጋር ቤተክርስቲያኑ ነው የወደቀው። በኤልያስ ዘመን ደግሞ እስራኤል ጠቅላላ አገሩ ነው የወደቀው። ግን 7,000 ለበኣል ያልሰገዱ ቅሬታዎች ነበሩ። ነቢዩ ኤልያስንም ጨምሮ። እዚህ ቤተ ክርስቲያን ውስጥም ቅሬታዎች አሉ። በጣም የሚገርም ነገር ነው። ስለ እነዚህ ቅሬታዎች እንደው ምንድን ነው ቅሬታ እንዲሆኑ ያደረጋቸው? አንደኛው እንግዲህ ይሄን የዝሙት ስራ፣ ይሄን የርኩሰት ስራ ተካፋዮች አልነበሩም። ተካፋዮች አልነበሩም እና ዛሬም አለመሆን እንችላለን ማለት ነው። በቃ አንዳንድ ጊዜ በቃ የምንኖርበት ዓለም corrupted ይሆናል፣ የምንኖርበት ዓለም የምዕራቡ ዓለም በቃ ምንም ነገር ብለን excuse ማድረግ ይቻላልም ማለት ለምን ከዚህ በላይ corruption የለም። እዛ ውስጥ ግን ትያጥሮን ቤተ ክርስቲያን ውስጥ ቅሬታዎች ነበሩና እስቲ ዳሩ ግን ይሄንን ትምህርት ለማትይዙ ሲል እስቲ ምን ማለቱ ነው ትላለህ? በዚህ ነገር ላይ ጥቂት ጨምር።
የሚገርምህ ነገር አንድ መወደዋለሁ፣ አሁን ልጠቅሰው አልፈልግም፣ ግን ከማጠናባቸው material ኦች አንደኛው ለረጅም ጊዜ ደስ የሚለኝ አለ እና ይሄንን ሲናገር የሚያብራራው ሰው ይሄንን ጥቅስ ይገርማል። ቁጥር 24ን ያደርግና በቅንፍ አድርጎ መሰረዝና መደለስ ስለማይቻል አለ፣ እኔ ግን በሀሳብ ከትቼዋለሁ ብሎ ይገርመሃል። ቁጥር 19ን ያለውን ምስጋና እዚህ ውስጥ ይከታል። የአምስቱ ምስጋናዎች፣ እነዚህ ቅሬታዎች የሚገርም ነገር distinctively በጣም ለየት ብለው በአንድ ነገር ራሳቸውን አስቀምጠዋል። አንደኛው በጣም የሚገርመው ነገር ተመስግነዋል። የተመሰገኑበትን ነገር ብናየው ደስ ይለኛል። እሱን ካየነው እጅግ በጣም የሚያስገርመው ነገር ምን ይላቸዋል? ቁጥር 19 ላይ የመጀመሪያው ላይ ስራህን፣ ፍቅርህን፣ እምነትህን፣ አገልግሎትህን፣ ትዕግስትህን ከፊተኛው ይልቅ ይላል የኋለኛው እንደበዛ አውቃለሁ ይላል።
እንግዲህ ምስጋና እዚህ ላይ ታያለህ። በጣም admire ሲያደርጋቸው፣ credit merit ሲሰጣቸው
እነዚህ ቅሬታዎቹ ነበሩ ማለት ነው።
ቅሬታዎቹ ናቸው።
ቅሬታዎቹ ናቸው።
ቅሬታዎቹ ናቸው። ስለዚህ እነዚህ ቅሬታዎቹ በስራቸው በጣም አምላካቸውን የሚያስመሰግኑ፣ ጌታ ኢየሱስ ክርስቶስን በስራ በደንብ የገለጹት ናቸው። እነዚህ ቅሬታዎቹ ፍቅር ደግሞ አላቸው። ፍቅር ደግሞ በጣም የሚገርመው ነው። የክርስቶስ ኢየሱስ የሆነው ፍቅር አላቸው። እምነታቸው እጅግ polished የተመሰገነ ነው። አገልግሎታቸው ደግሞ I don't know እንዴት እንደማደርገው፣ የትግርኛም ቃል ነው። ርጡብ ነው። በቃ ምንም የደረቀ ነገር የለውም። የተመሰገነ ነው። ስታይበት የሚቀጠፍ ነገር አለው፣ ፍሬ አለው። የደረቀ አይደለም፣ የሞተ ነገር አይገኝበትም። ርጡብ የሆነ ነገር አላቸው። ሌላው ትዕግስታቸው ነው። ትዕግስት አላቸው። ይሄ ደግሞ አንዱ ራሱ የመንፈስ ፍሬ እንደሆነ እናየዋለን በገላትያ ላይ። ስለዚህ በእነዚህ በአምስቱ components እነዚህ ቅሬታዎቹ የተመሰገኑ እንደሆኑ ስለሚያርግ እኛ commentary ላይ ምን ያደርገዋል? በቅንፍ አድርጎ ገልብጦ ወደዚህ ያመጣዋል። እና እነዚህ ቅሬታዎች አሉ። አሁንም በዚህ ዘመን አይ ጻድቅ ራሱን አስጨነቀ ይላል። እና በዚህ scaffold በሆነው መሬት ላይ በጣም ጻድቃኖች አሉ። ራሳቸውን አስጨንቀው ከኃጢአት ጋር ታግለው ጽድቅን ለማግኘት ብዙ ዋጋ የከፈሉ ሰዎች አሉ። አሁንም አሉ፣ ይቀጥላሉ።
ይቀጥላሉ።
ስለዚህ መቼም እኔ የማየው ነገር በጣም ለአሁኗ church፣ ለአሁኗ ቤተ ክርስቲያን በነዚህ በአምስቱ ነገሮች የተመሰገንን እንድንሆን ራሱ እንኳ አሁን ጊዜ የለንም እንጂ እኮ ታውቃለህ፣ የሚገርምህ ነገር ቅድም revise ስናደርገውም አይተነዋል። በስራ፣ በፍቅር፣ በእምነት፣ በአገልግሎት፣ በትዕግስት እነዚህን ብንተነትናቸው ውስጣቸው ያለ ነገር ማአት እኮ ነው።
በጣም ትልቅ እውነት በውስጡ አለ።
እና እነዚህ ቅሬታዎቹ በእነዚህ ነገሮች ናቸው። ስለዚህ ዳሩ ግን ይህንን ትምህርት ለምትይዙ ነው የሚለው። አይገርምህም? ለምትይዙ ይላል ሁሉ የሰይጣንን ጥልቅ ነገር እንደሚያቀር በኋላ ትመጣበታለህ። እና እነዚህ ቅሬታዎች ሲመሰገኑ እናያለን። እና the current church አሁን እኔ የሌላ ቤተክርስቲያን ማለት አልፈልግም።
ራሳችን
ራሳችን እንጀምር። እኔ judgmental የምሆነው እንዴት ነው በቲያጥሮን አይነት ከተማ ውስጥ ያለችው ኤልዛቤላዊ against ኤልዛቤላዊ መንፈስ በስራ ክርስቶስን እንዴት ነው የምገልጸው? እንዴት ነው በፍቅር የምገልጸው? የሚገርም ነገር በፍቅር ራሱ እኮ በጣም የሚገርም ቃል እኮ ነው። ሐዋርያው ቅዱስ ጳውሎስ በኤፌሶን ምዕራፍ 2 ላይ በፍቅር እንሆን ዘንድ ነው የሚለው። የሚገርም በቃ breathe የምናደርገው ራሱ ፍቅር በጣም deep የሆነ ነገር ነው። ስፋቱም ከፍታውም ዝቅታውም ይሄ ነው ሊባል አይችልም ይላል። እና ፍቅሩን እጅግ በፍቅር ውስጥ የሆነ ማንነት ይሄ እንዲሰጠን ነው እኔ በቃ የምጸልየው። እና እምነት ደግሞ አየህ በጣም የሚገርም ነገር እምነት እምነት ይመስላል አይደለ? But the true faith in Christ and the foundation መሰረት በሆነው በክርስቶስ እምነት ራሱ አሁን ብታየው በጣም ቅርብ ጊዜ ውስጥ የሚገርምህ ነገር አንድ ሰው ደወለልኝ እና ድሮ ልጆች እያለን ነበረ እና ሌላ ሀገር ዜጋ ነው እና በጣም በተገናኘን ብቻ anyway I think በፌስቡክ ነው የተገናኘ ነው። እና ሲነግረኝ ያ የነበረው እምነት አሁን false እንደሆነ፣ false thought እንደሆነ mature ሲሆን ገባኝ። እና I traded it to reality, I traded it to materialism የሚለውን theory ወሰዳል እና እምነት ከውስጤ ሄዳል። ስለዚህ በዘመናት ፈልጌው እንደገና ልፈልግህ ብለው አልመጣም አለ። እና እግዚአብሔር God mercy God አይደለ እንዴ? እንዴት አይሰጠኝም አለ። ግን አንድ ነገር ነው ያደረግነው፣ በንስሐ እንቅረብ። አይደለህም ያልከውን ነህ፣ እንደገና አምላኬ ነህ ብለህ confess ካላረክ ወደዛ አይመጣም ማለት ነው። እና የሚገርም ነገር ስለ እምነት በጣም ሚና በጣም ፈላስፋ አይነት thought ስላለው እምነት ምንድን ነው የሚለውን point define ላደርግበት የምችልበት ብቃት አጣው አለ። ይገርማል። አሁን እነዚህ ይሄ secular culture ኡ ምኑን የምታየው ነገር አንዳንድ ጊዜ ቤተ ክርስቲያን አሁን ጥሩ ጥሩ መድረኮች አሉ። በጣም በጥሩ ጥሩ መንገድ ይሰበካል። ስብከት ለሰው አእምሮ የሚማርክ፣ በጣም የሚጣፍጥ፣ የሰውን ስሜት morally በደንብ በቃ well established ሆነ እንድትሄድ የሚያደርግ፣ ውስጡ ግን መንገድ ብትከፍተው ብትከፍተው ከፍቶ ብትከፍተው እምነት የለውም፣ እምነት የለውም። አለ እምነት ደግሞ እግዚአብሔርን ደስ ማሰኘት አይቻልም ይላል። ስለዚህ ዛሬ ሰይጣን decapitate ያደረገው አሽመንምኖ ከሰዎች ልጆች ላይ ሰው ልጆች ላይ ያወጣው ነገር ቢኖር እምነት ነው።
በጣም ይገርማል። ሰዓታችን እየበረረ ነው።
አዎ፣ ደስ ይለኝ ነበር ልንገልጸው፣ ግን ከባድ ነው።
ሰፊ ሀሳብ ነው፣ ግን ያው እንቀጥልበትና ምክንያት በጣም አንድ ሁለት በጣም ዋና ዋና የሆኑ ሀሳቦች really ብናነሳቸው ብዬ የምፈልጋቸው ሀሳቦች አሉ። በጣም ለዛሬ ላለንበት ነገር ትልቅ relevance ያለው ማለት ነው። እና እነዚህ እንግዲህ ቅሬታዎች የተከሰሱበት ደግሞ ነገር አለ። የተከሰሱበት ነገር ምንድን ነው? ከነዚህ የኤልዛቤላዊ ከሆነው ጉባኤ ነው። እንግዲህ almost ጉባኤው ለሁለት ተከፍሏል ማለት ትችላለህ። ሁለቱም ያሉት በአንድ ቤተ ክርስቲያን ውስጥ በትያጥሮን ነው። የተወሰነው በኤልዛቤል መንፈስ ወድቀው ትልቅ እርኩሰት ውስጥ ገብተዋል። ሌላ ደግሞ እምቢ ያሉ አሉ። ልክ ለበኣል አንሰግድም እንዳሉት አይነት ሰዎች ማለት ነው በእስራኤል ሀገር ውስጥ። እና እዚህ ላይ ምንድን ነው የሚሏቸው እነዚህን ሰዎች? እነርሱ እንደሚሉት ይላል ጌታ። እነርሱ ማለት እነማን ነው? እነ ኤልዛቤልና የእሷ ልጆች፣ ከእሷ ጋር የሚተባበሩት፣ የሰይጣንን ጥልቅ ነገር ለማታውቁ ወይም የሰይጣንን ጥልቅ ነገር እናንተ አታውቁም ይሏቸዋል። ይሄ really በደንብ ምን ማለት ነው የሚለውን ነገር ልናነሳው ልንነጋገርበት ይገባል። እነዚህ እንግዲህ እግዚአብሔር ክርስቶስ መልካም ያላቸው ግን እነዛኞቹ ግን እናንተ ማታውቁት ሌላ deep የሆነ እውቀት አለ፣ አስተምህሮ አለ፣ አልደረሳችሁም እዚህ ቦታ ላይ፣ እኛ ግን ደርሰናል። ስለዚህ ከአጋንንታ የሆነ practice ም ነበር ቤተ ክርስቲያን ውስጥ፣ ሰይጣናዊ የሆነ ልምምድ ነበር። እንደውም ልምምዱ እንደ መልካም ነገር ተቆጥሮ ያልገቡበት ሰዎች እየተከሰሱ ነው ያሉት። እና እስቲ ቅድም በዚህ ነገር ላይ ጥሩ share እያረከኝ ነበርና just brief አድርገህ ይሄንን ሂድበትና ወደሚቀጥለው ቶሎ እናልፋለን።
በጣም የሚገርምህ early church ከተለማመደችው ነገር ከዚህ origin እንደሆነም እናያለን። ከዚህ በፊትም ጀምረዋል። አየህ፣ asceticism የሚሉት ነገር አለ። ምንድን ነው? From Greek word ነው የመጣው እና practice of denial of the physical world፣ እንደገና ደግሞ psychological desires of attention of spiritual mind of thoughts ይላል። ሁሉን ነገር deny እያደረገ የሚሄድ ትምህርት አለ። ይገርምሃል። እና ለእኛ የተገለጸ ለእናንተ ያልተገለጠ የሚል አይነት አለ። እና ጽድቅም ምሕረትም ቸርነትንም የእግዚአብሔርም ቃል ለእኛ ነው የተገለጸው፣ እዚህ መንነን ላለነው ነው፣ ለእናንተ አይደለም ይባላል። ይሄ ለዘመናት ቤተ ክርስቲያንን አንቆ የያዛት ነው እስከ Reformation ድረስ። እና ማንበብ እንኳን ሰው ልጆች መብት የላቸውም የእግዚአብሔርን ቃል ለማንበብ፣ በማይገቡት ቋንቋ ይነበብላቸዋል። እና ማንም አማኝ የእግዚአብሔርን ቃል ከፍቶ እንኳን እንዳያነብ የሆነበት ጊዜ አለ። ይሄ ከዚህ ጊዜ ጀምሮ ነው። እና ይሄ አሁን እዚህ ላይ ይህ የሰይጣን ጥልቅ ነገር ነው የተባለ deny እንዲደረጉ ነው ያደረጋቸው። እና እነዚህ ሰዎች ግን በጣም በእግዚአብሔር ቃል ያወቁ ናቸው። ስለዚህ አሁንም ይሄ ኑፋቄ ትምህርት አለ፣ ይሄ አሰራር አለ። ነገር ግን ሰው በክርስቶስ ኢየሱስ ጸድቆ በማመን የሚገኘው ጽድቅ እንደሚገኝ፣ ሊያነበው በሚችለው ቋንቋ ሲተረጎምለት እግዚአብሔርን ሊያየው እንደሚችል፣ እሱና አምላኩ ብቻ እንደሆነ connection፣ ይሄ በጣም ግልጽ የሆነ ነገር ስለሆነ እዚህ ቤተ ክርስቲያን ግን ይገርማል። የሰይጣን ነገር ጥልቅ ነው ተብሎ እንዳይመረመሩ ተከልክሏል። በዘመናችን እንኳን ጥንቆላና የእግዚአብሔር አሰራር አንድ ላይ የሚመለክበት ወቅት ነው። ምክንያቱም ከአንድ church ውስጥ ይሄ ነገር ይወጣ። እኔ አሁን denomination ምን ምን መጥራት አልፈልግም፣ ግን traditionally የያዝነው ነው። አፍሪካኖችም ጋር አለ። ቅርብ ቀን ይገርመሃል፣ በጣም የምወዳት አፍሪካዊት ነች እና አማኝ ነች እና ከስራ ስወጣ አገኘኋት እና ወጥታ አግኝቻት ልክ እዛው ነው ያገኘኋት። ይገርምሃል፣ መሰከረችልኝ። በጣም ደስ አለኝ። Tract ሰጠችኝ እና ደስ ብሎኛል። በኋላ አንድ ሌላ አፍሪካዊ ስትመጣ "No, no, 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 brother, brother" አለችኝ። አየህ በቃ ይሄ እንዴት አይነት Brother, this is not a good time፣ ስልክህን ስጠኝ። እዚህ ጋር ያለችው ሰውዬ ሴትየው witch ነች፣ አፍሪካ እንተዋወቃለን። ስለዚህ እሱ መንፈስ እኔን ሊያሸንፈኝና decapitate ሊያደርገኝ አልፈልግም። Brother, brother ብላ ሄደች። አማኝ ነች፣ ክርስቶስን አስታውቃኛለች አንድ ወቅት። ነገር ግን መኪናዋ ጋር እንዴት ዘላ እንደገባች፣ ግዙፍ ሰው ነች። ምክንያቱም witch አይታ witch ን የፈራች ነች። አየህ፣ ይሄ በአፍሪካውያኖች not only እኛ ጋር በሁሉም ያለ ነው። እና እኩል ከአምላክህ ጋር ከጌታ ከኢየሱስ ጋር የሰይጣን ነገር ጥልቅ እንደሆነ አድርገህ ይሄ dualism thoughts ለምዕራቡ ዓለም ደግሞ በሌላ አይነት መንገድ ሰጥቶታል። እና እንደኔ በአሁኑ ሰዓት ባለንበትም ጊዜ በ church ውስጥም አሁን በምታይበት ሰዓት አንድ ጊዜ ስለ ሰይጣን አንድ ሰው ነበረች እና ከዚህ በፊት መስክሬልሃለሁ። እና እንግዳ ነኝ የዛኔ የመጣሁት እና ቤቷ ውስጥ witchcraft ያስቸግራታል እች ሰው። እና የገባው አንደርቢ ጥንቆላ ነው።
ጥንቆላ ማለት ነው። ጥንቆላ።
አዎ፣ ጥንቆላ ገብቶ አንደርቢ ነው። እና የሚገርመው ከብራስልስ የመጡ የሚገርሙ ፈርኒቸሮች ምን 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 art collector ነች፣ በጣም ባለጠጋ ነች። እና እሱ ነገር ከገባ ጊዜ ጀምሮ ቤቱ ይከፈታል፣ ውሃ ይከፈታል። Apple ዛፍ አለ። Apple ኡን ዛፍ በሙሉ አራግፎት ያድራል። እና ቤት ውስጥ kitchen ድረስ መንፈስ ነው።
መንፈሱ ማለት ነው። እዚሁ ካናዳ ውስጥ ነው የምትለኝ?
ካናዳ ውስጥ ነው የምነግርህ።
ገጠር ውስጥ ኢትዮጵያ አይደለም።
አይደለም፣ እዚሁ ነው።
በጣም ይገርም እኮ ነገር ነው።
እና ግን she church main person ይች ሰው።
አዎ፣ በጣም ይገርማል።
ነገር ግን መጨረሻ ላይ ያ ነገር ለእኛም ዕቃ ሰጠችን። እንግዶች ነን እና በጣም antique ነው ብላ ነው የሰጠችን። እና ከታች ዱጋሊ ይላል፣ የሰይጣን ስም ነው፣ የ Europe አምላክ ነው።
እንትን እቃው ላይ ማለት ነው።
እቃው ላይ። በኋላ እሱ ሌላ ታሪክ አለው። የእሷን ግን ልነግርህ ነው አሁን to make the long story short። እና አልሆነም እና በቃ በጣም ብዙ ሞከረች። ከዛ ቤት ባልና ሚስት ትተው ሆቴል ማደር ጀመሩ። እና ባሏ የጀነራል ሞተርስ በጣም ትልቅ
ይሄ አንደርቢውን በመፍራት ማለት ነው።
አንደርቢውን በመፍራት ለምን ቤት ውስጥ በቃ አስቸገራቸው። በር ይከፍታል፣
ማንም ሳይከፍተው በሩ ይከፈታል።
በደንብ ይከፈታል። እና
ልክ አገር ቤት እንደ አንደርቢ እንደማለት ነው።
Exactly, camcorder ሁሉ አድርገው ይቀዱታል። በደንብ ይታያል። ይገርማል። በር ሲከፍተው እና ደግሞ በጣም slam ያደርገዋል። በኋላ የሚበሉበት ግሪክ ሬስቶራንት ነው የሚበሉት። ማታም ቀንም ለ30 ዓመት ይተዋወቃሉ የሬስቶራንት ባለቤቶቹ። እና ይሄ ነገር normal አይደለም፣ ምን ሆናችሁ ነው? ቤታችሁ ተቃጥሎ ነው? Flooded ሆኖ ስላቸው እንደዚህ አይነት ችግር አጋጥሞ ነው። Church ስትሄድ ትልቁ ፓስተር ምናምን psychologically ስለሆነ አንቺ እንትን ነው እንጂ ብንሄድ እንትን እናደርጋለን።
የአእምሮ ህመም አድርጎ አየው ማለት ነው።
አእምሮ አየው።
በጣም ነው ይሄ western ውድቀት።
በጣም። አዎ። እና ከዛ በኋላ ግሪኮቹ ግን ኦርቶዶክሶች ናቸውና በቃ አያ ትሪያንዳ ማለት በስላሴ ስም ብለሽ እስቲ ግቢና ዛሬ ማታ ካረፈልሽ አለቻት። በጣም እየፈራች in the name of the Father and the Son and the Holy Spirit ብላ ስትገባ ተሽሎ አደረ። ነገር ግን አሁንም አልሄደም። ከዛ በኋላ the best መልሱ ይሄን ልክ ሲመሰከርልኝ እኔ ይሄንንማ ቀላል እኮ ነው፣ in the name of Jesus ካልኩት ስፍራ የማይኖረውም ተወሰድኩ። ሄድኩ። ቤታቸው ነው ደግሞ በጣም አብረን ወዳጆች ነን እና ሳድር መጨረሽ የለም። እንገስጸዋለን፣ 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 ምንም ነገር የለም። ከዛ በኋላ የሚገርም ነገር ይህንን አሁን ልነግርህ የፈለግኩት ይሄ ነው። ይሄንን አፍሪካዊ ሰው መጥቶ ከኛ ጋር ሲጸልይ ይሄ ነገር ለአንድ ሳምንት የለም ሲባል ትልቁ ፓስተርና assistant pastor ጠርተውኝ ሁለተኛ church ኣችን እንዳትመጣ አለኝ። ሁለተኛ church ኣችን እንዳትመጣ አለኝ። ከዛ በኋላ ነገር ግን ያደረግነው ምንድን ነው? ሴትዮዋ የጌታ የኢየሱስ ክርስቶስን ባሏም አብሮ traditional faith ሳይሆን the current faith, Jesus is alive እና እያለን claim አደረገን። ቤት ውስጥ ኢየሱስ ህያው ነው ስንል ታውቃለህ፣ ተንጎዳጎደ፣ በጣም ተንጎዳጎደ። ፈሩ። ሁለቱ ትልልቅ ሰዎች ናቸው። In their 60s ነበሩ በዛ ሰዓት እና ፈሩ። ከዛ በኋላ ያ ከእኛ ቤት የተሰጠን ዕቃ ታናሽ ወንድሜ እያለ ይገርማል፣ በአየር ላይ ተንሳፈፈ። እኛ ቤት የነበረው አንደርቢ ነው።
የካናዳ እንደረቢ ነው በለኝ።
ግን የጌታ የኢየሱስ እኔ ፊት የንጉሱ አምላክ የጌታ የኢየሱስ ክርስቶስ ልጅ ነኝ፣ አንተ ስፍራ የለህም ብዬ ገሰጽኩት።
በጣም ይገርማል።
አሁን ይህንን ያነሳውበት ምክንያት ምን መሰለ? በአሁኑም ዘመን በቤተ ክርስቲያን ውስጥ ሁለት ነገር ተደባልቀዋል። እኛ የንጉስ ልጆች ለእርሱ የተለየን ቅዱስ ካህናት የእሱን በጎነት ልንናገር፣ ጨለማ ውስጥ ያለውን በብርሃን እንዳለ ብርሃን እንዳሸነፈው ጨለማውን በሱ ውስጥ ምንድን ነው ፈጽሞ የለም ነው የሚለው። ይሄንን የሚያስክድ ጊዜ ነው ያለው። Traditionally ደግሞ በእኛ በአያቶቻችን ያቸው ጠዋት አስቀድሰው ማታ ምንድን ነው የሚያደርጉት? ጠንቋይ ቤት ይሄዳሉ።
ጠንቋይ ቤት ይሄዳሉ።
ሁሉ መተት ካለ መተትና ካለ ደብተራ የደበተረው ነገር ብዙ እኮ ነው፣ መተት እኮ ነው ያለብን። ነገር ግን እዚህ ላይ ይህ የሚናገረው ያለው የሰይጣን ነገር ጥልቅ ነውና አታውቁም ተብሎ ማመሻመሽ የለም። ኢየሱስ ክርስቶስ የጌቶች ጌታ፣ የአማልክት አምላክ፣ የሰላም አምላክ ሰይጣንን ምንድን ነው ከእግራችሁ በታች ፈጥኖ ነው የሚለው፣ ፈጥኖ ነው የሚቀጠቅጠው።
ይቀጠቅጠዋል።
እና ይሄንን ልናገር ፈልጋለሁ። ኢየሱስ ህያው ነው።
ህያው ነው።
በጌትነቱ።
ስሙ ይባረክ።
በጌትነቱ።
አዎ፣ በጣም አሜን። በቃ ጊዜ የለንም እንጂ እያንዳንዱ ሀሳብ በጣም ሰፊ ሰፊ የሆነ ነገር ነው ያለው። እና እነዚህ ሰዎች አሁን እንግዲህ እነዚህ የኤልዛቤላውያን የሰይጣንን ጥልቅ ነገር አታቁም ይሏቸዋል። እንግዲህ ምን ያህል መታወር ነው really። አሁንም ስታይ በታሪክ ውስጥ በቤተ ክርስቲያን የጥንቆላም ስራ በቤተ ክርስቲያን እንደገና መንፈሳዊም ስራ አብሮ የሄደበት ዘመን ቀላል አይደለም። የቤተ ክርስቲያን ታሪክ ስታጠና even አሁን የምትነግረኝ እንግዲህ ይሄ ወንጌላዊ የሆኑ አማኞች ናቸው፣ ግን ለዚህ ነገር victim ሆነው ነበረ። ግን ጌታ ምንድን ነው የሚላቸው? ጌታ ግን በቃ ያላቸው ነገር ምንድን ነው? እናንተ ሌላ እኔ እስክመጣ ድረስ ያላችሁን ነገር ጠብቁ አላቸው። በቃ ሌላ ነገር አልጨምርባችሁ፣ ሌላ ነገር አልጭንባችሁ። አሁን የሰይጣንን ጥልቅ ነገር አታውቁም ብንባል actually ደንቆሮ ናችሁ ሳይሆን ይሄ እንደውም ጥሩ recommendation ነው። ማወቅም የለብንም። አሁን እኔ አንዳንድ ጊዜ እንደው መንፈሴ የማይቀበለው ነገር አሁን በዚህ በወንጌላውያን አማኞች ለሰይጣን ስራ obsessed የመሆን ነገር አያለሁኝ። Even አሁን በ deliverance ላይ፣ በአጋንንት ላይ አንዳንድ ጊዜ ህልሞቻችን ሁሉ እሱ ይሆናል። ራእዮቻችን ሁሉ በቃ ሰይጣን እንደዚህ፣ ሰይጣን እንደዛ፣ በቃ በዚህ ጋር ሲሄድ እንደዚህ አየሁኝ፣ ጨለማ አየሁኝ። እና እግዚአብሔር የክፋትን ስራ ይገልጣል። እግዚአብሔር መጽሐፍ ቅዱስ ላይ እግዚአብሔር ቃል ግን ሁልጊዜ ግን ሰው በጨለማ አይነት ስራ ውስጥ obsessed ከሆነ እኔ ጤና ነው ብዬ አላስብም። ለምን? እሱን እንድናውቅ አይደለም የተጠራ ነው። እዚህ ቦታ ላይ የቲያጥሮን ሰዎች የተከሰሱት እኮ የሰይጣንን ጥልቅ ስራ አታቁም። ምን ማለት ነው? I don't have to know የሰይጣንን ጥልቅ ስራ እኔ ማወቅ የለብኝ። እኔ ማወቅ ያለብኝ ክርስቶስን ነው። በቃ እኔ ማወቅ ያለብኝ እውነትን ነው። እውነትን ካወቅኩኝ ነው የምጠበቀው። እውነትን ካወቅን ነው፣ ክርስቶስን ካወቅን ብርሃን ከመጣ ጨለማ ስፍራ ይለቃል። አሁን እዚህ ቦታ ላይ እኔ ሌላ ነገር አልጨምርባችሁ፣ ግን ያላችሁን ነገር ያዙ። ምንድን ነው ያላቸው ነገር? ያ purity of faith፣ የንጹህ የሆነ እምነት፣ በቅድስና መኖራቸው፣ እምቢ ማለታቸው፣ አልሰግድም ማለታቸው፣ አላመነዝርም ማለታቸው፣ እነሱ የሚሰሩትን ይሄ ጥንቆላ deep የሆነ የ witchcraft የ occult አሰራር ውስጥ አለመካፈላቸው በዚህ ተመስግነዋል። በሌላ አነጋገር ማለት ነው። እና ግን ያንን ነገር ያዙት፣ ጠብቁት ብሎ ይናገራል። እና ወደሚቀጥለው ሀሳብ ማለፍ አለብኝ፣ ምክንያቱም time ጊዜያችን በጣም እየሄደ ስለሆነ፣ ምክንያቱም እዚህ ጋር አንድ really ጥቂት እንድንነጋገርበት የምፈልገው ሀሳብ አለ። እና እንግዲህ ይሄንን ካለ በኋላ ወደ ብድራት ነው የሚሄደው፣ ወደ ሽልማት ነው የሚሄደው። እኔ የጌታ ነገር ደስ የሚለኝ just all gloom and doom አይደለም። በቃ ሁሉ ነገር አለበት። አሁን ስለምሳሌ ስለ ንስሐ አወራን፣ ስለ ምህረት አወራን፣ ስለ ፍርድ አወራን፣ በቃ ስለ ጠላት አሰራር አወራን። ሁሉም ነገር አለበት። This is what Christianity is። ብዙ ጊዜ ስህተት ውስጥ የምንገባው አንዷን ነጥለን እንሄዳለን እና ክርስትና ግን ሁሉ ነገር አለ። ስለዚህ ሁሉን ነገር መስበክ ያለብን። ስለዚህ ድልም አለ፣ victory ም አለ፣ ማሸነፍም አለ። እንደውም ምንድን ነው የሚለው ጌታ ኢየሱስ ክርስቶስ? ድል ለነሳው ይላል። ድል ለነሳው ከአባቴ እኔ እንደተቀበልኩ በአሕዛብ ላይ ስልጣንን እሰጠዋለሁ ይላል። በብረት በትር ይገዛቸዋል፣ እንደ ሸክላ ዕቃም ይቀጠቀጣሉ ይላል።
በጣም የሚገርም ተስፋ ነው። የሚገርም promise ነው። እኔ ስልጣን ከአባቴ ተቀብያለሁ። ይሄ ስልጣን ደግሞ በሰማይም በምድርም ላይ ስልጣን አለኝ። ልክ እኔ ስልጣን እንደተቀበልኩ ይሄ ድል ለነሳው፣ ምን ድል ለነሳው? ለኤልዛቤል አልሰግድም ላለ፣ እምቢ ላለ፣ እምነቱን ለጠበቀ፣ የጥንቆላ ስራ የአጋንንት ስራ ውስጥ ላልገባ፣ ቅድም እንደተናገርከው እምነት፣ ፍቅር፣ አገልግሎት፣ እነዚህን ነገሮች በቃ ህይወቱን ለዛ ለሰጠው ሰው፣ እንደገና እስከ መጨረሻ ድረስ፣ እንደዛ ይላል ቃሉ ራሱ፣ እስከ መጨረሻ ድረስ ደግሞ ለሄደው፣ መጀመር አይደለም መጨረስ፣ ለሱ ስልጣንን እሰጠዋለሁ ይላል። እና ጥቂት እዚህ ቦታ ልናገርና ላንተ እድል እሰጥሃለሁ። ምክንያቱም እዚህም ላይ በዘመናችን ባለች ቤተክርስቲያን አንድ distortion ወይም የተጣመመ አስተምህሮ አለ። እና እኔ Bible college ስሄድ አንድ ኮርስ ያስተማሩን የእግዚአብሔር ሰው አስተማሪው ፕሮፌሰሩ ስለ dominion theology የሚል ኮርስ ሰጥተውን ነበር። እና የ dominion theology እንትኑ ማለት fallacy ው ማለት አሁን አንዳንድ አስተምህሮቶች ውስጥ ሁሉ ስህተት አይደለም። አሁን ብዙ ጊዜ የሆነ ነገር ስናይ ሁሉን ነገር አሁን ስለ እምነት ሲባል የእምነት ሰባኪዎች ምናምን ተብሎ ገደል እንከታለን። የ prosperity ብለን ገደል no፣ እውነት አለ። ግን እውነቱን እንያዝ፣ ሐሰት የሆነውን ነገር ደግሞ እናስተካክል፣ እናርም። ስሙን ትተን መጽሐፍ ቅዱስ እንስበክ፣ በቃ እግዚአብሔር ቃል የሚለውን እንናገር። እና እዛ አስተምህሮ ውስጥ አንዱ ምንድን ነው? እንገዛለን ዓለምን። አሁን ይሄ በጣም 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 በጸሎቶቻችን በጣም በጴንጤው community አሁን በጣም ይነገራል። በቃ አገሩን እንገዛለን፣ መንግስት እንይዛለን፣ በቃ እንቆጣጠራለን፣ ኢኮኖሚውን እንዲህ የሚል ነው። ግን አልሆነም።
አልሆነም።
ቢሆን ጥሩ ነበረ። አሁን በቃ even ስለ ኢትዮጵያ ራሷ ብዙ የምንለው ነገር አለ። ማለት እንደዚህ እንሆናለን፣ እንደዚህ እናደርጋለን፣ በቃ እንላለን እና ብዙ ሰዎችንም disillusionment ውስጥ ከቷል ይሄ ነገር። እና እዚህ ላይ ምንድን ነው ጌታ የሚለው? ለምሳሌ አህዛብን ይላል። ምን አይነት ስልጣን ነው የሚሰጠን? አህዛብን በብረት በትር ይገዛሉ ይላል። ሸክላ እቃ እንደ ሸክላ ዕቃ ይቀጠቅጣሉ ይላል። እና እኔ ያየሁበትን ጎን ላካፍልህና አንተ ደግሞ ያየህበትን ጎን ትነግረኛለህ። እንግዲህ መነሳት ያለበት ጌታ ምን አይነት ስልጣን ያለው አሁን ነው። በዚህ ስልጣን ተሰጥቶታል። ግን የተሰጠው ስልጣን physical የሆነ ስልጣን ነው ወይስ መንፈሳዊ የሆነ ስልጣን ነው? አሁን ጥያቄ። ጌታ ኢየሱስ ክርስቶስ White House ተቀምጦ አሁን እያስተዳደረ ነው ያለው አይመስለኝም። አይደለም። ይሄ የዚህ ዓለም ገዢ ማን ነው? ሰይጣን። ግን እሱ ልዑላዊ አምላክ ስለሆነ ሰይጣን የሚገዛውም ዓለምም ቢሆንም ግን እሱ የበላይ ነው። እሱ ጣልቃ መግባት ይችላል። He has a final say። ሐሳቡንና ፈቃዱን ያደርጋል። በመጨረሻም ደግሞ ነገርን ሁሉ በሱ ይጠቀልላል። እና እዚህ ቦታ ላይ ያለው መግዛት ክርስቲያኖች ተባብረን መንግስት እንሆናለን አይደለም። ማለት ክርስቲያኖች በፖለቲካ ውስጥ መሳተፋቸው፣ ክርስቲያኖች እኔ በዛ በጣም አምናለሁ። ለምን? ጨው ነን በመንግስት መስሪያ ቤት። ግን የአገሩ prime minister ክርስቲያን ስለሆነ አገሩ ክርስቲያን አይሆንም። ትልቁ አሁን በቤተ ክርስቲያን ላይ deception ይሄ ነው። አይሆንም። ምክንያቱም የአንድ አገር የሚመራ በዲሞክራሲ ነው። አሁን theocracy አይደለም። የ church ን አገዛዝ መንግስት ጋር ማምጣት አትችልም። ክርስቲያኖች እንደ church አይደለም አገር የሚያስተዳድሩት። Different የሆነ አገዛዝ ነው። ስለዚህ ግን የ moral authority መንፈሳዊ ስልጣን ግን ተሰጥቶናል ነው I think ይሄንን ክፍል የምረዳው። ምክንያቱም ይሄ ነገር throughout church history ብዙ damage አምጥቷል። ለምሳሌ ቤተ ክርስቲያን ከመንግስት ጋር እጅና ጓንት የሆነችበት ዘመን ብዙ ነው። Even በምድራችን ግን ምንድን ነው ያመጣው አደጋ ብትል it was corruption። ቤተ ክርስቲያን purity ዋን አጣች፣ ንጽህናዋን፣ ድንግልናዋን አጣች፣ የ moral authority ዋን አጣች። እንደገና ደግሞ አሁን በተለይ በምዕራቡ በአንዳንድ አገርም እንደምናየው ቤተ ክርስቲያን የመንግስት መጠቀሚያ ሆነች። ለምሳሌ እኔ አዝናለሁ። አሁን በአሜሪካን ሀገር ውስጥ ፖለቲከኞች ወንጌላውያንን መጠቀሚያ አድርገዋል።
በደንብ።
ይሄ በክርስትና ላይ ትልቅ የሆነ አደጋ ነው የጣለው። አሁን ዛሬ ብዙ ሰዎች ቤተክርስቲያን ይጠላሉ።
ምክንያቱም ሰዎች መብታቸው ነው፣ ይሄኛው ፓርቲ ደግፉ። ግን ቤተ ክርስቲያን ግን ያላት moral authority ነው፣ መንፈሳዊ ስልጣን ነው። በጸሎታችን የሚመጣ ተጽዕኖ አለ። በጨለማው ዓለም ውስጥ ያለና ግን physically ጌታ ሲመጣ በሺው ዓመት መንግስት በምድር ላይ እንደምንነግስ እንደምንገዛ እግዚአብሔር ቃል ይናገራል። እና ይሄ አሁን ነገር አለ እና እስቲ በዚህ ላይ ይሄ really relevant እና current የሆነ ነገር ነው እና ይሄ ስልጣን ነው፣ ድል ለነሳው እኔ እንደተቀበልኩት እሰጣለሁ ብሎ እስቲ ምን ትላለህ በዚህ ላይ?
በጣም ስለገለጽከው ፓስተር፣ እዛ አካባቢ ባለካው ጥሩ ነው። ግን ምንድን ነው በዚህ በ dominion theology thoughts of idea ከሱም ጋር አብሮ አየህ dualism thoughts የሚሉት ነገር አለ። መንግስትና ቤተ ክርስቲያን፣ የዚች ዓለም አስተዳደርና ቤተ ክርስቲያን አደጋን የፈጠረው እና ቤተ ክርስቲያን የመንግስት ስትሆን ጻድቃንን ገላለች። Church history ውስጥ ነው የምነግርህ። ጻድቃኖችን አቃጥላለች በእሳት ጻድቃኖችን አንቃለች።
በእሳት።
በጣም ይገርማል። አንድ ወዳጅ አለኝ እና ቅርብ ቀን እያጠና ያለውን ልኮልኝ በጣም የሚገርመው ልክ እንደ apple ዛፍ ልክ እንደዛ በየዛፉ ላይ ሰቅለው የጨረሷቸው ጻድቃኖችን ነው የገደሉት። ቤተ ክርስቲያን የመንግስት ስትሆን፣ ነገር ግን ሁሉ ነገሩ የተለያየ ነው እና በተለይ ደግሞ አሁን ደግሞ እንዳየኸው ለእኛ continent በተለይ ለዚህ ለ North American church ና ቤተ ክርስቲያንና መንግስት፣ ወንጌልና politics በጣም ውሃና እሳት ናቸው፣ የሚለያዩ ናቸው። አንድ ላይ ሊሆኑ አይችሉም። እና ወንጌል እንዲያውም ቤተ ክርስቲያን ነፃነት አግኝታን እንዳትሄድ የሚያንቃት ነው። ምክንያቱም በእርሱ የሚያምን የዘላለም ሕይወት እንዲኖረው እንዳይጠፋም እግዚአብሔር አንድያ ልጁን ወዷልና ምንድን ነው ዓለሙን ነው የሚለው፣ ዓለሙን ሁሉ ምን አድርጓል? ወዷልና የሚለው። እና አሁን ለብዙ ልንገር የማውቃቸው ሰዎች አሉ፣ ክርስቲያኖች ግን እስላሞች ናቸው፣ አረቦች ናቸው፣ ፐርሺያኖች ናቸው። ለእነዚህ አሁን ይሄ በቤተ ክርስቲያን ስም ተደባልቀው የሚሰብኩት የ dominion theology መድኃን ለቤተ ክርስቲያን አሁን ላለችው ለ current Zionism ገብተዋል። ይሄ ላለው ሁኔታ promote ሲያደርጉ እነሱን ይነካቸዋልና ትልቅ እንቅፋት ነው የሆነው።
ብዙ አረቦች አሁን ክርስትናን የሚጠሉበት አንዱ ይሄ እኮ ነው።
በጣም እኔ እንግዲህ የዳነች ሰው ሬዲዮ host ታደረግ የነበረ ሰው፣ አሁን ስሟን ልጠራ ስለማልፈልግ ነው። የክርስቲያን ሬዲዮ host ታደረግ ነበረ እና አብረን ሆነን ግማሽ ቀን አሳልፍ ያለው በፊት እና በጣም ልቧ የተቃጠለባት ነው። ነገር ግን አለች አንዱ ትልቁ እዚህ ጋር የያዘው የእኛን ሕዝብ ክርስቶስ ኢየሱስን እንዳወቅንበት መጠን ደግሞ የወንጌል ጸሮች ናቸው ተብለን ነው እንግዲህ የአረቦችን title የተሰጠው እና ሰዎች ይህንን ሲያጨማልቁት እናያለን። ነገር ግን ጳውሎስ ሲናገር እስኩቴክስ መሆን አልቻለም፣ ባሪያም መሆን አልተቻለም፣ ጨዋም መሆን አልተቻለም። ክርስቶስ ኢየሱስ ምንድን ነው? በጣም ደስ ይለኛል።
በሁሉ ነው።
ሁሉም በሁሉም ነው የሚለው።
በሁሉም ነው።
ስለዚህ ቤተ ክርስቲያን ደግሞ አቅም አግኝታ ልትወጣ የምትችለው መንፈሱና ሙሽራይቱ ና ይላሉ። የተጠማም ይምጣና የህይወት ውሃ ይጠጣ የሚለው የተጠማና የጠጣ አረብ ያልሆነ፣ ዘር ያልሆነ፣ ይህንን ዘር ያልሆነ አይልም። ማንንም ነው፣ ማንንም ነው። እና ቤተ ክርስቲያን ነገር ሰንካላ ነው ያደረጋት። ወንጌል ኃይል እንዳይኖር ነው ያደረጋት። በሩቁ ሳንሄድ በኛው context ለምን አናየውም? በዘር እንኳን በታየው church የዘር መገለጫ የሆነባቸው አንዳንድ ቤተክርስቲያናቶች አሉ። ካደግኩበት church ም እንኳን እና ይሄ full of deception ነው። የክርስቶስ ኢየሱስን የአዳኝነቱን ኃይል ዘግቶታል። እጅግ አደገኛ እንዲያውም ኤልዛቤላዊነት ነው ነው የምለው እኔ።
በጣም በጣም ትልቅ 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 ውድቀት ነው ያመጣው። በጣም አሁን ምን አንተ እየተናገርክ ምን ወደ አእምሮ የመጣ፣ አሁን ጌታ ኢየሱስ በምድር በነበረ ጊዜ ሄሮድስ ሊያየው ይፈልግ ነበር። እንግዲህ አሁን በዚህ ዘመን ቢሆን አንድን አገልጋይ ማለት ነው የአንድ የሀገር ፕሬዝደንት ንጉስ ልህ ቢለው ምን እንደሚሰማው እኔንም ጨምሮ ማለት ነው፣ ካልዋሸን ምን ሊሰማ እንደሚችል ፕሮግራምም ጥለን ልንሄድ እንችላለን።
በጣም
ጌታ ኢየሱስ ግን አልሄደም።
በጣም
አልሄደም። ሊያዩ ይፈልግ ነበር። Even መጨረሻ ላይ እንኳ ወደ ሄሮድስ ሄደው ጌታ ኢየሱስ ፈልጎ አይደለም፣ ጲላጦስ ነው የላከው። እነ ዮሐንስን Prominent ሰዎች እነ ሄሮድስ ይፈሩት ነበር። ምንድን ነው ስትል እንደ አገልጋይ በተለይ የወንጌል አገልጋዮች የሆንን ሰዎች እኛ ጎሳ የለንም። አንድ የፓርቲ individually as a person እንደ individually ሰው የራሱ የሆነ የፖለቲካ view ሊኖረው ይችላል።
የለንም።
አገልጋይም ቢሆን መብቱ ነው። ግን when it comes ለወንጌል ሲሆን የጌታን ነገር በምንይዝበት ጊዜ የሁሉም ነን፣ የሁሉም ነን።
በጣም።
እና አሁን ሌላው ምን ትዝ አለ? ቢሊ ግርሃም ለምሳሌ ቢሊ ግርሃም አንዱ በጣም የተከበሩ ሰው የሆኑት በአሜሪካን ሀገር ለሪፓብሊካን ፕሬዚዳንትም ጓደኛ ናቸው፣ ለዲሞክራት ለሆነም ፕሬዚዳንት ጓደኛ ናቸው። አሁን ሪፓብሊካን እና ዲሞክራቲክ ፓርቲ በጣም የተለያየ view ነው ያላቸው።
በጣም።
As a Christian አንዱ ጋር የምትደግፈው አለ፣ አንዱ ጋር ማትደግፈው አለ፣ vice versa። ግን እኚህ ሰው የሪፓብሊካኑ ፕሬዚዳንት ሲሾም እዛ ሄደው ይጸልያሉ፣ ያኛውም ሲሾም ተቃራኒም ያማክራሉ። እና I think ይሄ ነው respect እንዲሰጣቸው ካደረገው ነገር ማለት ነው። አንዳንድ ጊዜ አሁን በአንድ ጎራ ስንገባ as a church አደጋ ነው፣ አደጋ ነው ማለት ነው። እና ይሄ ግን በተለይ እኛ ህብረተሰብ መካከል አሁን already ያለ ነገር በሰው አእምሮ ውስጥ ይሄ አለ እና ምድርን ጠቅላላ ክርስቲያን ልናደርግ ነው።
በጣም።
ይሄ biblical የሆነ ነገር አይደለም።
በጣም።
የዓለም ሕዝብ ሁሉ አይድንም።
በጣም።
የማይድነው መጽሐፍ ቅዱስ እንደዛ ይናገራል። የተጠሩ አሉ፣ የተመረጡ አሉ፣ የሚድኑ አሉ፣ ደግሞ መዳን ለነሱ ያልሆነም አለ ይላል። Fully እንዴት እንደሆነ ባይገባኝም ማለት ነው። በቀኝ የሚቆሙ አሉ፣ በግራ ደግሞ የሚቆሙ አሉ። ለጥፋት የተመደቡ አሉ፣ ለዘላለም ሕይወት የተመደቡ አሉ። እኔ fully ይሄ የካልቪኒስቶችን እንትን share ባላረግም ማለት ከሁለቱም ጎራ አሁን በአርሜኒያንም በዛም truth አለ። የእግዚአብሔር ቃል በሁለቱም side አለ። ሰዎችም መወሰን አለባቸው። ስለዚህ እንግዲህ ይሄ ትገዛላችሁ፣ ስልጣን እሰጣችኋለሁ የሚለው ለዚች ቤተ ክርስቲያን ለነበሩት ቅሬታዎች መንፈሳዊ ነው ማለት እንጂ የሆነ የቄሳርን መንግስት ገልብጠው የቄሳርም አልሆነም።
መንፈሳዊ ነው፣ መንፈሳዊ ነው።
አሁን ለምሳሌ historically ም አልሆነም። በተለይ ከዚህ ዘመን ጀምሮ ለዘመናት ቤተክርስቲያን ስትሰደድ ነው የኖረችው። Physically አይደለም ቢሆን ኖሮ ግን spiritually ግን አገር ቀይረዋል። ሞራሉን ቀይረዋል። ህብረተሰቡን ቀይረዋል። በአብዛኛው ወደ እግዚአብሔር መንግስት እንደውም ቤተክርስቲያን corrupted መሆን የጀመረችው ከመንግስት ጋር መቀላቀል በጀመረች ጊዜ ከቆንስጣንጢን ንግስና በኋላ ነው።
በትክክል፣ በትክክል።
እና again ብዙ ማለት እንችላለን። የመጨረሻውን ሀሳብ እኒና እንጨርሳለን። ሁለተኛ ብድራት ድል ለነሳው የእግዚአብሔር ቃል ምን ይላል? የንጋትን ኮከብ እሰጠዋለሁ ይላል። እና እኔ ይሄንን የምረዳው በአጭር አማርኛ መቼስ የንጋት ኮከብ የተባለ አንድ ነው። እሱም ጌታችን ኢየሱስ ክርስቶስ ነው። ሌላ የንጋት ኮከብ የለም፣ እሱ ነው። ያው ይሄንን ራእይ ላይ ይናገራልና እኔ ይሄን ቃል የምረዳው አንተ እንግዲህ maybe ሌላ ያየህበት angle ካለ share ታደርገኛለህና እግዚአብሔር እኔ ራሴን ሰጣለሁ የሚል ነው የመሰለኝ።
በትክክል።
የንጋት ኮከብ እሱ ከሆነ የንጋት ኮከብ እሰጠዋለሁ ማለት more of him ማለት አውቀነው አንጨርስም ማለት በቃ አውቀነው የምንጨርሰው አምላክ እኮ አይደለም። በዘላለም አንጨርስም። ራሱን ሰጥቶናል። ህይወቱን ሰጥቶን ያዳነን፣ አሁንም መንፈሱን ሰጥቶናል። እና ድል ለነሳው የንጋትን ኮከብ እሰጠዋለሁ ሲል እኔ በቃ የገባኝ ራሱን በቃ more of him። አሁን በቃ ልንሞላ እንፈልጋለን፣ ልናውቀው እንፈልጋለን። በዛ angle ነው ያየሁትና ይሄ የመጨረሻው ሀሳብ ነው። እስቲ አንተ የምትለውን በልና ሀሳባችንን እንጨርሳለን።
መቼም ጥንቃቄ ይፈልጋል ይሄኛው አገላለጽ።
አዎ አዎ
ምክንያቱም መቼም በ22 ላይ መጨረሻው ምዕራፍ ላይ ሲናገር የዳዊት ስርና ዘር እናንተ ናችሁ አይልም፣ እኔ ነኝ ይላል።
አዎ እኔ ነኝ ነው የሚለው። አዎ
የሚያበራም የንጋት ኮከብ ደግሞ እናንተ ናችሁ አይልም፣ እኔ ነኝ ነው የሚለው። እና እዚህ ጋር ያገላለጽ expression ስለሆነ የሚገርምህ ነገር አንድ የስህተት ትምህርት አለ last 2 decades በጣም እየበራ የመጣ፣ በእኛም አካባቢ በእኛ context ነው የምናገረው እንጂ ነባር የሆነ ስህተት ትምህርት አለ። ምንድን ነው? ህይወቱን ከሰጠን ማዕረጉንም እኮ ይሰጠናል፣ ሕይወቱን ከሰጠን ስሙንም ይሰጠናል የሚሉ ሰዎች አሉ። እጅግ በጣም አስቸጋሪ ነው። ስለዚህ እኔ ትንሹ ኢየሱስ ነኝ በምድር ላይ የሚል no፣ ልጁ ነኝ እንጂ፣ በጸጋ የተገኘው ልጁ ነኝ እንጂ ጌታ ኢየሱስ ብቻውን የሆነው የሚኖር ነው።
አይደለም።
የይሁዳ መልእክት ምዕራፍ 1 ቁጥር 11 ላይ ምን ይላል? እሱ ብቻውን ሆኖ የሚኖር ነው ይላል እና እሱን ይክዱታል ይላል። እና በአሰራር ላይ ትንሽ እዚህ ጋር የቴዎሎጂ መጠንቀቅ አለበትና እኔ ክርስቶስ ኢየሱስ ልሆን አልችልም። ነገር ግን ወደ ክብሩ መንግስት ዳግም ወልዶኛል።
አንድ ክርስቶስ ነው ያለው።
አዎ፣ አንድ ክርስቶስ ነው ያለው።
አንድ ክርስቶስ ነው።
ግን የመለኮቱ ባህሪ ተካፋይ ሲሆን በልጅነቱ ነው ያገኘሁት እንጂ በአምላክነቱ አይደለም። አምላክ እሱ ብቻ ነው። 24ቱ ሽማግሌዎች ስለማን ነው የሚሰግዱት? ወድቀው በግንባሮቻቸው ተደፍተው የሚሰግዱት ለሱ ነው።
ለሱ ነው።
እነዛስ ቅዱሳኖችና ህዝቦችስ ምንድን ነው? የንጉሱንና የሙሴን ቅኔ ተቀኙለት ነው የሚለው። ስለዚህ የሚመለክ አንድ እሱም ብቻውን የሆነ ክርስቶስ ኢየሱስ ነው።
አሜን አሜን።
እኔ አንተ ደግሞ ልጆች በጸጋው የዳንን ነን እና ምንድን ነው እዚህ ላይ የሚያሳየው? Symbolification ነው የሚያሳየው። ምንድን ነው? ኮከቡን እሰጠዋለሁ ነው ቢልም ያ የንጋት ኮከብ የሆነው እኮ ያው እንደዚህ ጋር እኮ ይልሃል። ቃል በቃል አድርገው የሚያሳስቱ የሚሸቃቅጡ ብዙ ሰዎች አሉ። በተለይ ይሄ ኑፋቄ ትምህርት አለ፣ የክርስቶስ ኢየሱስ የአምላክነቱን ባህሪ የሚያስክድ እና እኔም የንጋት ኮከብ ነኝ ይልሃል። No, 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 no፣ እሱ አይደለም። የንጋት ኮከብ አንድና አንድ ነው።
አንድ ብቻ ነው። አዎ፣ ኢየሱስ ክርስቶስ ነው።
እሱም ጌታ ኢየሱስ ክርስቶስ ነው። ምክንያቱም መሰለ ልክ ይህንን በምታስተምርበት ሰዓትና በምታምንበት ሰዓት መንፈስ ቅዱስ ይጸየፍሃል፣ ይሸሽሃል። ስለዚህ ጸጋውና የበረከቱ ተካፋዮች ደግሞ መሆን አንችልም።
አንችልም።
ለምን? የሚመለክ አንድ ብቻ እግዚአብሔር ያስቀመጠው፣ ከሰማይ በታች ከምድር በላይ አድርጎ ያስቀመጠው በሰውና በእግዚአብሔር መካከል አንድ አለና ይላል። እንዲያውም በጢሞቴዎስ ላይ ሰው የሆነው ክርስቶስ ኢየሱስ ነው ይላል። ራሱ ደግሞ ጌታ ኢየሱስ ክርስቶስ ካለ እኔ በስተቀረ ነው የሚለው እኮ፣ ወደ አብ የሚመጣ የለም ይላል። እና እንደዚህ አይነት ትምህርቶችን እንዳይዝብን መጠንቀቅ ያስፈልጋል። ቅድም የተናገርከውን እሱንም ይዘ ነው ማለት ነው።
ያ ባለፈው ሳምንትም እንዳነሳ ነው ያው እኛ የእግዚአብሔር ልጅ የሆንበትና ጌታ ኢየሱስ ክርስቶስ የእግዚአብሔር ልጅ የሆነበት ቃሉ አንድ ቢሆንም ግን አንድ አይደለም፣ ልዩ ነው።
Exactly, exactly.
የእግዚአብሔር ልጆች ነን፣ የባህሪውን ተካፋይ ሆነናል። መጽሐፍ ቅዱስ ይናገራል። አዲስ ሕይወት፣ አዲስ ፍጡር ሆነናል። ግን እኛ አምላኮች ግን አይደለንም አይደለንም።
አይደለም።
የዳንን የእግዚአብሔር ልጆች ነን።
Right.
እግዚአብሔር ስሙ የተባረከ ይሁን። እንግዲህ ይሄ የቲያጥሮን የተላከው ደብዳቤ የሚጨርሰው በዚህ ቃል ነው። ቁጥር 29 ላይ መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ ይላል።
Yeah.
ምን ማለት ነው? እንግዲህ አሁን እስካሁን የምናወራው ወሬ ሁሉ ለዚህ ለቲያጥሮን ሳይሆን በዘመናት መካከል ላለችው ቤተክርስቲያን መልእክት ነው። እና ዛሬ በዚህ የምትከታተሉ ነገሮችም ይህንን streaming በኋላም ቆይታችሁ የምታዩ የምናወራው ሁሉ ዛሬም ለእኔና ለእናንተ ነው።
በትክክል። አሜን አሜን።
ይሄ መልእክት በዚህ ነው። በቃ ሁሉም ያልቀው እንደዚህ ነው። መንፈስ ለአብያተ ክርስቲያናት የሚለውን ጆሮ ያለው ይስማ።
ይስማ።
በእውነት ዛሬ አንድ ጸሎት ብንጸልይ ደስ ይለኛል።
አሜን።
እግዚአብሔር ጆሮ ይስጠን።
አሜን።
ስለ ጆሮ ሲያወራ physical ጆሮ አይደለም። Physical ጆሮ ሁላችን አለ፣ ግን የልብ ጆሮ አለ፣ የመንፈስ ጆሮ አለ።
በጣም
በመንፈስ እግዚአብሔርን ካልገባን ልናቀዋን ተረት ይሆናል፣ ሃይማኖት ይሆናል፣ ስርዓት ይሆናል። እና እግዚአብሔር ስሙ ይባረክ። ከመጸለያችን በፊት እዚህ ላይ የምትከታተሉ ቅዱሳን ወገኖች እንድንጸልይላችሁ፣ ስለ እግዚአብሔር ቃል more መማር እፈልጋለሁ፣ አንዳንድ የማስተማሪያ ጽሁፎች እንድትልኩልኝ communicate እንድታደርጉልኝ እፈልጋለሁ የምትሉ አዲስ ሰዎች ካላችሁ፣ በተለይ ጌታን ማወቅ መቀበል እፈልጋለሁ የምትሉ አንድ ቁጥርን ጻፉ። እንደገና በህይወቴ ደግሞ መበርታት እፈልጋለሁ፣ ወደ ቤተ ክርስቲያን መመለስ እፈልጋለሁ የምትሉ ካላችሁ ደግሞ ሁለት ቁጥር ጻፉ እና በዛ communicate የሚያደርጓችሁ የወንጌል አገልጋዮች በቤተ ክርስቲያናችን አሉ። አልተሳካልንም እንጂ ሌላ ጊዜ እንዲህ ፕሮግራም በሚካሄድበት ጊዜ በእሁድም በእንደዚህ አይነቱም ጊዜ ስልክ ቁጥር I think display እናደርጋለን ብለን ነበር። I think ከ next week ጀምረን ወይ እናደርጋለን እና ብትደውሉ በዛ ስልክ ቁጥር የሚጸልዩላችሁ counsel የሚያደርጓችሁ ብዙ የእግዚአብሔር ሰዎች አሉ። Even ሌላ ሀገርም ያላችሁ በ Messenger አሁን ቴክኖሎጂው በጣም ብዙ ነገር አቅልሏል ለ communication እና ባላችሁበት አካባቢ ብዙ material ልልክላችሁ እንችላለን። ብዙ ትምህርቶች፣ በተለይ አዳዲስ ሰዎች ካላችሁ በ Ethiopian Evangelical Church Facebook ገብታችሁ መጠቀም ትችላላችሁ። ሌላው ያለኝ ማስታወቂያ ያው ይሄ በዚህ በኮቪድ ምክንያት ያው ብዙ ቤተክርስቲያን እንደ ድሮ ክፍት ስላልሆነ ያው እሁድ እሁድ አሁን 50 ሰው በመሆን ጀምረናል እና በ registration ተመዝግባችሁ ማምለክ ትችላላችሁ። እና የ registration form online አለ። Ethiopian Evangelical Facebook page ኡ ላይ ብትሄዱ እዛ ላይ አለ። እንደገና WhatsApp አልኩኝ፣ የ church ኡ app አለ። እሱንም download ብታደርጉ እዛ ላይ ብዙ ትምህርቶች አሉ። እዛ ላይ register ማድረግ ትችላላችሁ። አንዳንዶቻችሁም በተለይ ከዚህ ከአሜሪካም ባለፈው communicate ያደረጋችሁን አላችሁ። አንዲት እህትም ደውላልኝ ነበር። ይህንን አገልግሎት፣ ይህን ministry መርዳት እፈልጋለሁ፣ donate ማድረግ እፈልጋለሁ የምትሉ እንዳላችሁ ደርሶናል። እና የእግዚአብሔርን ስራ ነው የምንሰራው። የእግዚአብሔርን ስራ ብዙ መስራት እንፈልጋለን። በሀገር ቤት በብዙ የ mission ስራ አለ፣ መተባበር ትችላላችሁ። ለቤተ ክርስቲያንም ቀጥታ donation መስጠት ትችላላችሁ። App አለ። App ኡን download ስታደርጉት እዛ ላይ መክፈያ ያለው፣ ከየትኛውም የዓለም ክፍል በ credit card መቀበል ይችላል። እንደገና ትምህርቶች በቃ just amazing page ማለት ነው። ግን app ነው፣ ትጭኑታላችሁ። App ኡም ፌስቡክ ላይ ታገኙታላችሁ። እና እግዚአብሔር ስሙ ይባረክ። እና እስቲ እግዚአብሔር መንፈሳዊ ጆሮቻችንን እንዲከፍትልን አጭር ጸሎት ጸልይልንና እንጨርሳለን።
አሜን። Good.
ጌታ ይባረክ።
አንድ መዝሙር በልቤ ውስጥ resonate ያደርጋል። እንደዚህ ይላል ወገኖቼ፣ አሁን ከፓስተር ጋር ሆነን እናዜመዋለን። እናንተም ከኛ ጋር አዚሙት፣ ሶስት ጊዜ እንዘምረዋለን። አስተዋይ ልብ ሰሚ ጆሮ ኢየሱስ ስጠኝ ላላሰድብህ፣ ሕያው ስምህን ላስከብረው፣ ብኩኑን ሕይወቴ ጌታ ይሄው ብሎ ዘማሪ ይዘምራል። እስቲ ነፍሳቸውን ለታመነው አምላክ አደራ ሰጡ ይላል። ስለዚህ አስተዋይ ልብ ሰሚ ጆሮ ስጠኝ ኢየሱስ ሆይ እንዳላሰድብ ይላል። ሕያው ስምህን እንዳስከብረው ይላል። በዚህ ጸሎት መንፈስ ውስጥ ሆነን ራሳችንን እናስቀምጣለን እና እስቲ እንዘምረዋለን።
አሜን።
አስተዋይ ልብ ሰሚ ጆሮ ኢየሱስ ስጠኝ ላላሰድብ፣ ሕያው ስምህን ላስከብረው፣ ብኩኑን ሕይወቴን ጌታዬ።
ኢየሱስ ስጠኝ አላሰድብ፣ ያው ስምህን ሕይወቴን ጌታ
አስተዋይ ልብ ሰሚ ጆሮ ኢየሱስ ስጠኝ ላላሰድብ፣ ሕያው ስምህን ላስከብረው፣ ብኩን ሕይወቴን ጌታዬ።
አስተዋይ ሰሚ ጆሮ ኢየሱስ ስጠኝ ላላስገብር፣ ያው ስምህን ላስከብረው፣ ምኩን ሕይወቴን ጌታ።
ብኩኑን ሕይወታችን ጌታችን ይውሰደው።
ሃሌሉያ። Yes, Lord.
አንዴ ለመጨረሻ እንዘምረዋለን። ይሄ የድሮ መዝሙር ነው። በጣም ውስጡ ምስጢር አለው። ራሳችንን ለጌታ እናስረክባት። ውስጥ ገብቶ መንፈስ ቅዱስ ይሰራል። እህቴ ሆይ በአሁን ሰዓት በተቀመጥሽበት፣ ወንድሜ ሆይ ባለህበት በምትሰሙት ይሄንን ሕያው የሆነው ቃል በራሳችሁ ብቃት ልትሰሙት አትችሉም። በራሴ ብቃት ልሰማው አልችልም። ከእግዚአብሔር ግን ልዩ ጸጋ መጥቶ ሰሚ ጆሮ፣ አስተዋይ ልብ እግዚአብሔር ይስጠን፣ ሕያው ስሙን እንድናስከብር።
ሃሌሉያ። አሜን፣ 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 አሜን።
አስተዋይ ልብ ሰሚ ጆሮ ኢየሱስ ስጠኝ ላላሰድብ፣ ሕያው ስምህን ላስከብረው፣ ብኩን ሕይወቴን ጌታዬ።
አስተዋይ ሰሚ ጆሮ ኢየሱስ ስጠኝ አሰድብ፣ ያው ስምህን ላስከብረው፣ ምኩን ሕይወቴ ጌታዬ።
አስተዋይ ልብ አስተዋይ ልብ ሰሚ ጆሮ ኢየሱስ ስጠኝ ላላሰድብ፣ ሕያው ስምህን ላስከብረው፣ ብኩን ሕይወቴን ጌታዬ።
አስተዋይ ሰሚ ጆሮ ኢየሱስ ስጠኝ አላሰድብ፣ ያው ስምህን ላስከብረው፣ ምኩን ሕይወቴ ጌታዬ። ሃሌሉያ፣
እግዚአብሔር አምላካችን ሆይ ከወገኖቼ ጋር በያሉበት
ሃሌሉያ። እግዚአብሔር ተመስገን።
እየጸለይን ነውና የመዝጊያውን ደጆች እናንኳኳለን ወደ አንተ ፊት።
አሜን። ጌታ ሆይ
እግዚአብሔር ሆይ አስተዋይ ልብ እንድትሰጠን፣ ሰሚ ጆሮ እንድትሰጠን፣
Yes, Lord.
Yes, Father.
ካንተ የሆነ፣ በሰው ያልተሰራ፣ በሰው ጥበብ ያልተገኘ፣ በሰው ብልጠት ያልተሰራ፣ በወንጌል ሐሳብ ባንተ በጽድቅ መንገድ ባለው መንገድ የተሰራው፣ ዘለዓለማዊ የሆነ፣ ስህተት የሌለበት፣ በጨለማ ላይ ብርሃን ይብራ ያለ እሱ ነውና ተብሎ እንደተጻፈ ብርሃን የሆነውን ጸጋህን ትሰጠን ዘንድ በኢየሱስ ክርስቶስ ስም እንጸልያለን።
Yes, Lord. አሜን። ሃሌሉያ። አሜን።
እግዚአብሔር አምላካችን ሆይ፣ ዛሬም ለትያጥሮን ቤተ ክርስቲያን የተሰጣት ማስጠንቀቂያ፣ የተሰጣት ጉድለት፣ የተመሰገነችበት ነገር ሁሉ ዛሬም እግዚአብሔር ሆይ በእኛ መካከል አለና እክሎቿን ሳይሆን ምስጋናዋን ልክ እግዚአብሔር ሆይ እንደተቀበልከው ከእኛም ደግሞ እግዚአብሔር አምላክ ሆይ ምስጋና ትቀበል ይኖረን ዘንድ እግዚአብሔር ሆይ ባርከን፣ ስራን፣ ውስጣችንን አበጀው።
አሜን። አሜን። አሜን።
እግዚአብሔር ሆይ የሰይጣን ኃይል በዚህ ምድር ላይ ያለው ይህንን የጽድቅ ወንጌል እንዳንሰማ፣ የጽድቅ ወንጌል የሆነውንና ንጹሕ የሆነውን ትምህርት እንዳንሰማ ኤልዛቤላዊ የሆነ ኃይል እግዚአብሔር ሆይ እንዳይቆጣጠረን ራሳችንን ላንተ አስረክበን እንሰጣለን።
አሜን።
እግዚአብሔር ሆይ ጽድቅን ወደድክ አመፃንም ጠላህ ተብሎ እንደተጻፈ እግዚአብሔር ሆይ አመፃን የሚጠላ ጽድቅን የሚወድ ማንነት እግዚአብሔር ሆይ በውስጣችን ታስቀምጥ ዘንድ በክርስቶስ ኢየሱስ ስም እንጸልያለን።
አሜን።
እግዚአብሔር ሆይ ራሳችንን ላንተ አስረክበን እንሰጣለን።
አሜን።
አደራ እንላለን። እግዚአብሔር ሆይ ማንነታችንን፣ self entity ያችንን፣ ማንነታችንን ሁሉ ላንተ አስረክበን በጌታችን በኢየሱስ ክርስቶስ ስም እንሰጣለን።
አሜን።
እግዚአብሔር ይባርካችሁ፣ ይጠብቃችሁ። እግዚአብሔር ፊቱን ያብራላችሁ፣ ሰላሙንም ይስጣችሁ።
አሜን።
በአብና በወልድ በመንፈስ ቅዱስም ስም አንድ አምላክ አሜን።
አሜን። የመጨረሻ ማስታወቂያ አለኝ። ያው የሚቀጥለው ሳምንት የሰርዴስን መጽሐፍ የተላከው መልእክት ነው የምናጠናው ምዕራፍ 3 ላይ። እሱን አጥንታችሁ አንብባችሁ ከኛ ጋር ብታጠኑ ደስ ይለናል። ሌላ በጣም በጣም የረሳሁት የነበረ ማስታወቂያ ያው ከሰኞ እስከ አርብ